ጠቁሞኝ የሆነች ፀሐይ ነገር ናት ክልል ብላ ጥርት ያለ ወጥቶ አይቼ እንዲህ ብዬ እያየሁ እንዲህ ብዬ ሳይ ሰውዬው የለም፣ ጠፋኝ። እናቴ ታነባ ነበር፣ በጣም ታለቅስ ነበረ። እንዴት ቅዱስ ሚካኤል ለማይረግ ሊደርስ ሲል እንዴት ይህን ነገር ታደርጋለህ ብላ በጣም ታለቅስ ነበረ።
እሁድ ልትጋቡ ከ4 ቀን በፊት ሁሉ ነገር እንግዲህ እኮ አልቋል አይደል?
በቃ።
ሁለታችሁ ግን ትዋደዱ ነበር በዛ ጊዜ?
አንድ ቀን እናፍቃችሁ ይሆናል። የዛኔ ግን አልኖርም። አንድ ቀን ስለኔ ብዙ ሰው ያለቅሳል። የት ሂዶ ነው ካየነው ብዙ ጊዜ ሆኖታል የሚባልበት ቀን ይመጣል። አንድ ቀን ድምፄ ይናፍቃችሁ ይሆናል። እኔ ግን የዛኔ ሙቻለሁ።
አይ በቃ እኔ ሬሳ የለ እናቴ በቃ ላኩላት አልኩኝ። ማለት እዚህ እንዳልቀር እናቴ በዛ አልቅሳ እንዲቆርጥላት ሬሳ ይላኩ አልኳቸው። ሶስቴ መብራቷን መልጬ ጭብጥ አርጌ ሲይዘው አይዘኝም። ወፍራሙ ገመድ ነበረ።
ለምን ተጎዳ? ፍቅር ያዘ?
ያዘኝ በቃ ማለት ለእሷም ስላልነገራት ያዘኝ በቃ ማለት ይከብዳል። ይህ ነገር ከባድ ነገር ነው።
ተኝቼ አላድርም፣ ተኝቼ አልውልም። እንኳን ሁለት ኩላሊት ይቅርና አንድ ኩላሊት በጣም ይከብዳል። እህቶች ወንድሞች፣
በቃ ከሌቱ 6 ሰዓት ነው የጀመረኝ። መጀመሪያ መግልና ደም የሚቆጠር ቁጥር ያለ ነገር ነው የሚወጣው።
ሰው ልጅ ወደ መጨረሻው በቃ የሞትን ጥግ ላይ ስትደርስ፣ ልክ ቅድም እንዳለው የሞት ራሱ መልአከ ሞት ራሱ ሲመጣ ምን አይነት ስሜት ነው ያለው? አንተ በዛ ወቅት ምን ውስጥ ነበርክ የነበርከው?
እስከ 11 ሰዓት መጽሐፍ አነባለሁ፣ ጸበል ጠመቃለሁ፣ ጠጣለሁ። 5 ሊትር ጠጥቼ ሽንት የለም። ሳለው በህይወት እያለሁ ባይኔ እንዳላይ ሙቼ ማጥንቴ ሾው ነው ይወጋለኝ አለኝ።
በልጅነቴ ቤቴን ጥዬ ሀገሬን ጥዬ ወጥቼ አሁን ደግሞ ይሄ በሽታ የሁሉ መከራ በእኔ ላይ ለምን አመጣኸው አላልክም?
እያለ እያለ እየቆየ ደግሞ ልክ በአፍንጫዬና ባፌ ደም መምጣት ጀመረ። እነዛ ደሞች ሲመጡ መደንገጥ ጀመርኩ ማለት ነው። ጸልዩ በእንቲአነ ወበእንተ ኩሎሙ ክርስቲያን ለይቤሉና።
እኔ ሲምባ ትራቭል ነኝ አሉ። ለገና ወደ እስራኤል ለምናደርገው ጉዞ ተመዝግባችኋል? ቶሎ በሏ። ሌላ ጉዞ ወደ ቱርክ ስለምናደርግ የእስራኤሉ ይለቅ፣ ደርሰንም እንመለስ። የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988383838፣ በአማራጭ 0953 44 40 00 ላይ ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
January ላይ ፈረንጆቹ አዲስ ዓመት፣ ጥር ላይ ሀበሾቹ አዲስ ህይወት ይጀምራሉ። ቀለበት፣ ሰርግና ሶስት ጉልቻ በስጦታ ሲታጀብ ፍቅር ይጨምራል። ወዳጅነትስ ለመቼ ነው? ካሉበት ሀገር ሆነው የፈለጉትን ስጦታ ካሰቡ ለስጦታ.com ነገር ያቀላል። ስጦታውን ብቻ ሳይሆን ፍቅሮውን አቅፈንና ስመን እናደርሳለን። ስጦታ ሲባል ሽቶና ውስኪ፣ አበባና ወርቅ ብቻ ነው ያለው ማለት ነው። በግና ዶሮ አስቤዛም እንደው ለነገሩ www.ለስጦታ.com የተባለ የስጦታ ሜኑ ላይ ብዙ አለና ይዩና ይዘዙ። ስልክ 0976 24 44 44፣ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ ላይ በአካል ለስጦታ.com። ሰላም ጤና ይስጥልን የተወዳችሁ ተመልካቾቻችን፣ እግረኛው ፖድካስት ላይ ትገኛላችሁ። እንኳን በሰላም መጣችሁ። የዛሬው እንግዳችን የጽኑ እምነት ተምሳሌት ነው ልንለው ወደናል። ታሪኩን ያጋራናል። አብራችሁን እንድትቆዩ ደግሞ እንጋብዛችኋለን። ጠዋት በማለዳ በቅዳሴው እንዲሁም ሌሊቱን ደግሞ በማህሌቱ እግዚአብሔርን አምላኩን ቅዱስ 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 እያለ የሚያመሰግን ወጣት ነው።
ይህ የዛሬው እንግዳችን ስሙ ዳንኤል ነው። ልክ በአንበሶቹ መንጋጋ እንደተጣለው አይነት ነብዩ ዳንኤል ማለት ነው። ይሄኛው የእኛ ዘመኑ ዳንኤል በሞት መንጋጋ ውስጥ ነበር ያለፈው። አንድ ወቅት በቲክቶክ አካውንቱ ላይ ፈጽሞ ተሰናብቶንም ነበረ። ልክ የሞት መልአክ አቅፎ እንደሚወስደው ያህል እኛንም ልባችንን በሀዘን በስጋትም ጭምር ውስጥ ከቶን ነበር። ብዙዎች አይዞህ ወንድማችን፣ ምነው ይህንን ማሰብህ፣ እንረዳዳለን፣ እንተጋገዛለን ሲሉትም ተመልክተን ነበረ። ደግሞ በተቃራኒው ተመልሶ ሲመጣ ደግሞ ራሱ የስለት ልጅ ነውና ስለት የተሰጠው መልአኩ ቅዱስ ሚካኤል ራሱ ያነሳው ይመስል በአክናፉ ሸፍኖ እንደገና ሕይወትን ሰጥቶታል። የዛሬው እንግዳችን ሁለቱም ኩላሊቱ fail ካደረገበት ተመልሻለሁ ይለናል። Fail አድርጓል በተባለበት ወቅት ደግሞ ብዙ ውጣ ውረዶችን፣ ህመሞችን አስተናግዷል። ብቸኝነት ደግሞ የማይረሳው በጣም ከባዱ የሚለው የህይወቱ ምዕራፍ ሆኗል። ዲያቆን ዳንኤል መኳንንት ከትውልድ ስፍራው ጀምሮ እስካሁን ድረስ ያለፈበትን መጪ ደግሞ ተስፋውንና እንደዚሁም ውጣ ውረዶቹን ከእናንተ ከተመልካቾቻችን ጋር በጋራ በመሆን አብረን የምንሰማው ጉዳይ ነው የሚሆነው። አብራችሁን እንድትቆዩ እንጋብዛችኋለን። Like፣ share፣ subscribe ማድረግን አትርሱ። እግረኛው ፖድካስት ነው። ቁም ነገር አህመድ ከዳንኤል መኳንንት ጋር አብሬያችሁ ቆይታ አደርጋለሁ። እንደምን አለህ ዳንኤል?
እግዚአብሔር ይመስገን።
ሰላም ነህ?
እግዚአብሔር ይመስገን።
እንዴት ነህ?
ሰላም ናችሁ? እግዚአብሔር ይመስገን።
በ social media ው ነበር ብዙ ማቅህ።
አዎ፣ ትክክል።
አሁን ደግሞ በአካል ሳይህ ደግሞ ራሱ ነህ።
አዎ፣ እንግዲህ እንደ እግዚአብሔር መልካም ፈቃድ ያው በነበረው ጊዜ እግዚአብሔር ለዚህ ያደርሶኛል፣ የተመሰገነ ይሁን።
አዎ፣ የስለት ልጅ ነህ። እስኪ ዳንኤል ቅዳሴውንም ማህሌቱንም ታውቀዋለህ። እግዚአብሔርን ቅዱስ ቅዱስ እያልክ ስታመሰግን የምታድር የምትውል ነህ። እድገትህ፣ ውልደትህ፣ አፈር ፈጭተህ ያደግክበት፣ ለስለት የተሰጠህበት አገሩን፣ ቀየውን፣ ልጅነትን ሁሉ ከዛ ጀምረህ አጫውተን።
አዎ፣ እንግዲህ ያው ተመልካቾቻችን ሁሉም ያደግኩበት ቀዬም የስለት ልጅ እንደመሆኔ መጠንም እናቴ ያው ለ12 አመታት ያህል ደም ይመታት ነበረ። ከዛ በተረፈ ግን ያው ስለት ለቅዱስ ሚካኤል ወንጌል በማዘል ልጅ እንዲሰጣት በጠየቀችው መሰረት ሲሰጣት ግን ያው ለሱ መስጠትና ለሱ አስተምራ የስለት ልጅ ቤተክርስቲያን አገልጋይ እንደመሆን ነበር የሰጠችው። እሷም ያን ጊዜ ያ ሁሉ ነገር አልፎ መቼም እግዚአብሔር የለመኑትን አይነሳምና ሰጣት ልጅ። ያው የመጀመሪያ ነበር ብላኝ ነበር። የመጀመሪያዋ ሴት ነበረች። ተደጋሚው ተደራቢው ሁለተኛው ደግሞ ወንድማችን ወንድ ነበር። እሱ መማር አልፈለገም ነበር። ከሶስተኛው ላይ ግን ያው እግዚአብሔር ፈቅዶ እና ወደው ለዚህ ደረስኩ ማለት ነው። ከዛ ያው በመካከል በልጅነቴ ማለት ነው በግማሽ ከፊል ሰዓቴ ዘመናዊ ከፊል ሰዓት ደግሞ ወደ መንፈሳዊ የሆነ ሁለቱንም መማር ነበረ። ከዛ እያልኩ በጊዜ በመሃል ላይ ደህና እየተማርኩ እያለሁት መምህራችን በአጋጣሚ በትንሽ ገንዘብ አነሰኝ ምናምን ብሎ ጥሎን ሄደ። ለ3 አመታት ያህል graduate ተደረግኩ ማለት ነው። Gap ፈጠርኩ። ከዛ ያን ነገር በውስጥ እየተቋጨ ያለ እናቴ ታነባ ነበር፣ በጣም ታለቅስ ነበረ። እንዴት ቅዱስ ሚካኤል ለማይረግ ሊደርስ ሲል እንዴት ይህን ነገር ታደርጋለህ ብላ በጣም ታለቅስ ነበረ። ልክ በ3 አመቱ ጥር አካባቢ መምህር መጣ። ከጥር ጀምሮ ሂድ ብትለኝ እንግዲህ ልጅነት ጉርምስና እየመጣ ሲሄድ እምቢ አልኳት ማለት ነው። ጥር የለመነችኝ ልክ ሰኔ የሰኔ ማርያም ወደዛ ቤተ ጉባኤ የተቀላቀልኩት እና እናቴ ለእኔ በጣም ባለውለታዬ ናት። ለዚህ እንድደርስ ያደረገችኝ እናቴ ናት። ከሰው ጋር እንድጨመር ከፍ ባለ ማዕረግ እንድታይ ያደረገችኝ እናቴ ናት። እና እናቴ በጣም ማመስገን እፈልጋለሁ። አባቴም በጣም ደግ የሚባል ሰው ነው። ሀገራችን እርግጥ በጣም ከባድ ሀገር ነው። ሁሉም ትንሹም ትልቁም ያው ሀይለኛ ነው። እና ብዙ ሀይለኛ ሀገር መጥፎ የሚሰራበት ሀገር ተወልደሽ ለዚህ መድረስ ራሱ ትልቅ ነገር ነው ብዬ አስባለሁ እኔ። እና ከዛ ላይ ተምሬ ስወጣ ያው አባቴም በጣም ያበረታታኝ ነበረ። ማለት የማድናቆት ባህሪ ሳይሆን የሚያበረታታኝ የነበረው በቃ አውቆ እኔ ራሴን ትልቅ ደረጃ ላይ እንዳገኘው እሱ ያጣጥለኝ ነበር በመሃል ምክሩ ማለት ነው። እንግዲህ በዲቁናው ሰራይ ዲያቆን፣ ንፍቅ ዲያቆን ምናምን ይባላል። አንተ ንፍቅ ነህ እያለ ምናምን ማለት ነው። እና ከፍ ያደረጉኝ በእናት አባቶች ላይ ነው። እና እናት አባቶችን ከምንም በላይ አመሰግናለሁ።
ስማቸው ማን ነው? ምን አይነት እናትና አባት ናቸው? እንደው ዝም ብለህ አመሰግናቸዋለሁ አመሰግናቸዋለሁ።
እናቴ እርጎዬ ሙላው ትባላለች። አባቴ ደግሞ መኳንንት ዘውዱ ይባላል። እና እንግዲህ ሁሉም ሰው ያውቃቸዋል ብዬ አስባለሁ። እዛ ሀገር ለሚኖር
የት አካባቢ ናቸው?
ሀገራችን ጃኖራ ይባላል።
የት?
አጅሬ ጃኖራ።
አጅሬ አጅሬ።
አጅሬ ጃኖራ ያው ወልቃይት ደንበር ላይ ነው። እና ያው father ብዙ ጊዜ የሚያስተምረን ነገር ቢኖረኝ እኔ በህይወቴ የአባቴ ነገር የለወጠ ብዬ የማስበው ሀገራችን ተኩሰኛ ነፍሰ በላ እንደመሆኑ መጠን እሱ መሳሪያ ሙሉ መሳሪያ እያለው ባህር ገዘራ ነበር ይዞ የሚሄደው። እና ሰዎች ሲጣሉት ሌላ ነገር ችግር ሲፈጠር እኛ ልጆች ተኮስ ስንል እሱ ገሎ እንደሚሞት ወይም ደግሞ ዝም ብሎ እዛው ቁጭ እንዳለ እንደሚሞት ነበር የሚነግረን ማለት ነው። እኛ ገለን ብንሮጥ ልጆች ስለሆናችሁ ገላችሁ ብትሮጡም እኔ ግን እሞታለሁ ብሎ ይመክረን ነበር። እና የእሱን ምክር እየሰማን ነው እዚህ የደረስነው።
ከዛ በኋላ አሁን በልጅነትህ ነው የቄስ ትምህርቱንም ዘመናዊ ትምህርቱንም የጀመርከው። እስከ ስንት ዓመትህ ድረስ እዛ አጅሬ ጃንዋራ ኖርክ? እስከ ምን ድረስም ተማርክ? ንፍቅ ምንድን ነው?
ንፍቅ ዲያቆን ማለት ሁለተኛ ሆኖ የሚቀድስ ማለት ነው። እና እሱ የሚፈልገው ከፍ ብዬ እንድታይ ነው። ከፍ ብዬ ማለት በደንብ ቅኔውን አቋቋሙን ተምሬ ቢያንስ ሌላ ቦታ ባልቀጠር የሀገሬን ደብር እንዳስተምር፣ የሀገር ቤት ደብራችን እንዳገለግል በጣም ፍላጎት ነበረው። እና እኔ እዛው እንዳልቀርበት ነው። ብዙዎች ዲያቆን ከሆኑ በኋላ በዛ ሀገር ላይ ሌላ ትምህርት መማር አይፈልጉም። ያ ቤተክርስቲያን ማገልገል ነው። እና እሱ ምንድነው ፍላጎቱ መሰለሽ፣ እዛ ላይ የቤተክርስቲያን የሚመጣ ማቁራሪያ ወይም መክፈልት ምናምን የሚባል ነገር አለ። ያለም እጅ እዛ እንዳልቀርበት ነበረ እንደዛ ብሎ የሚሰድበኝ። ከዛ በተረፈ ግን ያው ወጣሁ፣ ትምህርት ቤት ወጣሁ። ለመጀመሪያ ጊዜ ጎንደር ነበር የተቀመጥኩት። ጎንደር አዘዞ ሚካኤል ላይ ነበር የምማረው፣ ቅኔ ነበር የምማረው። ከዛ እየተማርኩ እያለሁ በመሃል ናፈቅነ ምናምን ሲሉኝ ሄድኩ ወደ ቤተሰብ። ተመልሼ መጣሁ ገባሁ። አሁንም ድጋሜ ያ ነገር ሊከሰት ሲል ሸሸኋቸው ወደ ጎጃም።
ምኑ ሊከሰት ናፈቅን
ና ምናምን ማለት ሲጀምሩ እየራቅኩ
ተማሪ ልቡ ደንዳና ነው ማለት ነው።
አዎ በቃ እየሸሸው መራቅ ጀመርኩ ማለት ነው። ከዛ ያው እንደ እግዚአብሔር መልካም ፈቃድ ጎጃም ለ8 ዓመታት ያህል ነው የቆየሁት።
ስለዚህ በስንት ዓመትህ ነው አጅሬ ጃን
የወጣሁት? እዛ 9 or 8
በ8 ዓመትህ ጎንደር ገባህ? በጣም እኮ ልጅ ነበር።
ልጅ ነበርኩ። ያው እንግዲህ
እንዴት ነበር ኑሮ? እንዴት ነበር የምትኖሩ በ8 ዓመትህ? ምንተ ስለ ማርያም እያልክ ነው? ምን እንዴት ነበር አኗኗር?
አዎ እንግዲህ ይህን ያህል ጊዜ ስልሽ አሁን ቅርብ ሰዓት ነው የወጣሁት ከቤተ ጉባኤ። ስወጣ ግን ሁሉንም ጊዜ የኖርኩት በእመቤታችን ነው። ሰሊና ኩፊዳ ያን ይዤ ነበረ መማረውና እመቤቴ መቼም አሳፍራኝ አታውቅም። ብዙ ጊዜ ተስፋ እንዳልቆርጥ ከቤተ ክርስቲያን እንዳርቅ ማድረገኝ የእሷ ነገር ነው ብዬ አስባለሁ። እመቤታችን ለእኛ ሁሌም መከታችን ናት፣ ጥላችን ናት፣ ተስፋ ለቆረጥነው ተስፋ ለምላሚ ናት ብዬ አስባለሁኝ። እና እንደኛ ድክመት ሳይሆን እመቤታችን ሁሌም ከጎናችን እንደሆነች በዚሁ መልኩ እንዲረዱኝ እፈልጋለሁ።
ማርያም ስለ መብርሃን
በእንተ ስሟ ለማርያም ስለ መብርሃን ስትይ ሁሉም ያመጣል ያለውን ሰው። እና ጎንደር ላይ ይህን ብዬ ስጠራ ሕፃን ስለነበርኩ ሁሉም ሰው ገና ከበሩ ስቆም አስገብተው ነበር የሚሰጡኝ። እና ወዲያውኑ ነበር የምመለሰው። ከዛ በኋላ ተመለስን። በኋላም ከአንዲት ደሳሳ ጎጆ 9 8 ነበር የምንማረው። እና በአሁን ሰዓት እያመመኝ ሲመጣ ያ ፍቅር ነው የሆነ ውስጤ አዎ ያን 8 9 ሆነች እኔ ቢያንስ እንኳን ያመጣሁትኝ ሆዳችን አሞልቶን ፍቅራችን ከአንድ ደሳሳ ጎጆ ትንሽዬ ቦታ 9 10 ሆነሽ ማደር ማለት በጣም ይከብዳል።
ከእግዚአብሔር ጋር ያሳለፍከው ፍቅር።
ዛሬ ላይ ለሁለት ከአንድ ቤት ሰፊ ቤት ይዘሽ ማደር ራሱ ይከብዳልና ሰላም ጠፍቷል።
እውነት ነው። እውነት ነው፣ እውነት ነው። በጣም እድለኛ ነህ።
አዎ
እግዚአብሔር በፈቀደልህ መንገድ ነው የሄድከውና በጣም ደስ ይላል።
9 ዓመት ከቤተሰብ ወጣህ፣ ጎንደር ገባህ መጀመሪያ። ጎንደር ደግሞ ናፈቅንህ እባክህን አለን አይንህን እንየህ ሲሉህ እናት አባትህ ደግሞ ወደ ጎጃም ሄድክ። ጎጃም እዛው ቅኔ ነው የቀጠልከው? እዛስ እንዴት ነበር ህይወት? የት ነበርክ ጎጃም?
ጎጃም ቢኮሎ እንትን መራዊ አካባቢ ነበርኩኝ። መራዊ ገብርኤል ነበረ እንዳ የተባረክ ይባሉ ነበረ። እሳቸው ጋር ነበርኩ። ከእሳቸው እንደተቀኘው ነው ተመልሼ ባህር ዳር ገባው። ከቅዱስ ስላሴ ነበረ፣ ይህን ያሬድ ልጅ ነው። ከእሳቸው ገብቼ እያለሁ በመካከል የተወሰነ እንደተማርኩት ዛሬ ሙሲት የንታ ጥበቡ ይባሉ ነበረ። በጣም ቅዱስ አባት ናቸው። ዛሬ ላይ አርፈዋል። በረከታቸው ይድረሰን። እነ ሊቀ ሊቃውንት ዕዝራን በቃ ትላልቅ አባት የሚባሉትን ያወጡ ናቸው። እና እሳቸው ስር ነበር ቁጭ ብዬ የተማርኩትና በጣም ደግ ደግ የሚባሉ አባት ነበሩ። አርፈዋል። በረከታቸው ይድረሰን እላለሁ።
አዎ። ግን አስቀድመህ እነዚህን ቦታዎች ታውቃቸው ነበር ዳንኤል? ለምሳሌ ከሀገርህ ወጥተህ ጎንደርን፣ ጎጃምን ከዛ ባህር ዳርን በቃ ዝም ብለህ በስር በስር ነው እንጂ የምትሄደው።
አላቃቸውም። አይ፣ እኔ ሀገሩን ስጀመር አላውቀውም። ለመጀመሪያ ጊዜ እንዲያውም ከጎንደር ወደ ባህር ዳር መጥቼ ስገባ በጣም ነው የጨነቀኝ። ፀሐይቱ የምትወጣ በታች ነው እና ሀገሩ ሜዳ ከመሆኑ አንፃር እንደዚህ ወደ ላይ ስትገባ እንዴ ምን አይነት ሀገር ነው የመጣሁት ምናምን ብዬ የሆነ መወዛገብ ባህሪ ነበረ። እና ሄጄ ያው ትንሽ ከመሆኔ አንፃር ሄጄ ሰዎቹን በምጠይቅ ሰዓት፣ ምግብ ምናምን በምጠይቃቸው ሰዓት ከአንድ እንጀራ አንድ ድስት ወጥ ነው የሚያደርጉት። እና በጣም የጎጃም ሰው ደግ ነው። እኔ እንጃ ምን እንደምል ቃላት ያጥረኛል ብቻ።
ምን ያህል ቆየህ እዛስ?
ከዛ 8 አመት።
8 አመት፣ 8 አመት እና 8 አመት ቢያንስ እስከ 17 16 አመት ድረስ ማለት ነው።
8 አመት ቆየው። በአጋጣሚ ግን ከሀገር ቤት እያለሁ ቢኮሎ የምትባለውን ሀገር አውቅ ነበር። ያ ማለት ደግሞ እኛ ሀገር ዶክተር አገኘሁ ሽባባው ይባላል። እና በዚህ አጋጣሚ እኔ ክርስትና አባቴ ነበር። እና እናቴና አባቴ እንደዚህ ደግ አባት ነበረ ክርስትና አባት እና ሄዷል፣ እዛ ሀገር ነው፣ ሀገሬ እዛ ነው ጠይቁኝ ብሏል ምናምን ሲሉኝ እሱን ፍለጋ ጭምር ያው እነሱ ከማውራታቸው የተነሳ የእሱ ፍቅር ውስጥ ነበረብኝ። እና ለ5 አመት ፈልጌዋለሁ እሱንም ጭምር እዛ ቢኮሎ ጋር
ቢኮሎ ነበረ። ግን እሱ እዛ
ላገኘው አልቻልኩም። ስጠይቅ ሰውም ደግሞ ማንም ሰው ይሄ ነው ብሎ የሚያስረዳኝ ሰው አላገኘውም።
ምናልባት ልክ እንዳንተ እሱም ከዛች ሰፈር ከዛች መንደር ወጥቶ ትልቅ ከተማ ውስጥ ዶክተር ከሆነ
ያ እዛ እኛ ሀገር መጥቶ ያው የነርስ ረዳት ነበረ የመጣው። መጥቶ ያው እዛ እንትን ሲል ሳለ በ2 አመቱ መሰለኝ ዲግሪ መጥቶለትኝ የሄደው ነው ያሉኝ። ከዛ ወጥቶ ዳባት የምትባል ሀገር እዛ ደግሞ የጤና ተቋም ላይ እየሰራ እያለ ከዛ ተነስቶ ባህር ዳር ዲግሪው እንደመጣለት ወደዛ መጣ። በዛው ቀረ ቀረ።
ምናልባትም እኮ አሁን ካለህበት ነገር ጋር ስለሚያያዝ ስም ማን ነው ዶክተር?
አገኘሁ ሽባባው ይባላል።
ዶክተር አገኘሁ ሽባባው ቢኮሎ አካባቢ ነበር።
ቢኮሎ አካባቢ ነበር።
እሺ፣ ጎጃም 8 አመት ስትኖር ምንድን ነው የተማርከው? ትምህርቱ እንዴት ነበር?
እዛ ስኖር ያው ቅኔ ነው ሁሌም። ይሄም እንግዲህ ጎጃም ብዙን ጊዜ ሲታወቅ ቅኔ ነበረ። ያው ቅኔው ነው መማር ሁሌም። ከዛ ተመልሼ ነው ወደ ጎንደር አቋቋም መማር የጀመርኩት።
እንደገና።
እዛ ተመልሼ ሀገር ቤት ሄድኩኝ። ሀገራችን ቤት ጥር ነበረ ለመጀመሪያ ጊዜ። ከዛ ቅኔ ለኔ የተሰጠኝ ማለት ነው።
እሰይ። ደብራችሁ ምንድን ነው?
እኛ የምናከብረው ሚካኤል ነው። ግን እዛው ጋር ሰበካ የሚባል አካባቢ ስላሴ የተማርኩበት ደብር ስላሴ ነው።
ሚካኤል ነው።
እና ከዛ ሄጄ ቅኔ ሳደርግ ጓደኞቼ ምናምን አብረው የሚማሩት ጓደኞቼ እንሂድ ብዬ ለምናቸው ነበር። ትምህርት ቤት በጣም ለመሄድ ከመጓጓት የተነሳ እንሂድ ስላቸው እነሱ ቀን በመቀጠር ያበዛሉ። እና እኔ ደግሞ ትምህርቱ ወደዛ ለመሄድ እጓጓለሁ ሁሌም። እና እንሂድ ስላቸው እምቢ አሉ። በቃ በፍጹም ሊረዱኝም አልቻሉም። ማለት ዘመነ ቅበላ ሲመጣ ይቅበላው ይለፍ ይሉኛል። ቅበላው እንዳለፈ ጾም ወርሃ ጾም ሲገባ ደግሞ ትንሳኤ ይለፍ ይሉኛል። እና እኔ እንደዛ መሆን ደግሞ አልፈለኩም። በቃ የሆነ father ሁሌም በውስጤ እንትን ስለሚለኝ ከፍ ያለ ደረጃ ላይ መድረስ ምኞቴ ነበር።
ከንፍቅ ተነስተህ ማሳየት ፈልገሃል።
ያው ከትንሽ እስከ ትልቅ ባለው ድረስ መሆን ፈልጌ ነበር። እና ከዛ በኋላ ሄድኩኝ። እዛ ቅኔ አድርጌ እንደተመለስኩት ልክ አቋቋም ቤት ገባው ማለት ነው። አቋቋም ቤት ጎንደር ተማርኩ።
እኔማ እዛ ያሳለፍከውን ንገረኝ። እንዴት ነበረ እናት የምትሰማቸው? ምክንያቱም በስለት ነው ሰጥተው እድሜ ዘመንህን በሙሉና ያችን ቅኔ እዛ ደብርህ ላይ
ያኔ እንግዲህ ቅኔ አድርጌ ስወጣ እናቴ ታለቅሳለች። እና ምን ሆነሽ ነው ምናምን ስላት፣ ልጄ ስለቴ ሲሞላ የሆነ ደስታ ተሰማኝ ምናምን አለች። እና የዛኔ እኔ እንደሚሸልሙኝ ነበረ ያሰብኩት ቤተክርስቲያኑ ጋር ሳደርግና ካህናቶቹ ምናምን በጣም ጓደኞችም ተደነቁ። በጊዜው ያው የነበረ ብዙዎቹም ወዲያውኑ እኔ ስወጣ አብረው ለመውጣት ፈለጉ፣ ግን እግዚአብሔር ስላልፈቀደ መውጣት አልቻሉም። አሁንም ድጋሚ ወጥቼ ስሄድም አልወጡም። እና
ከንፍቅነት አሳይተህ እንደገና ቅኔ
ከመጀመሪያ ጀምሮ ማለት ነው። እና በዚህም በዘመናዊውም በጣም ጎበዝ ተማሪ ነበርኩ። በዚህኛውም ያው እንደዛ ለትምህርት ያለኝ እንትን ቦታ ትልቅ ነበር ብቻ።
እሺ፣ ከአገርህ ደግሞ ተመለስክና ወደ ጎንደር ተመልሰህ መጣህ?
ጎንደር እየተማርኩ አቋቋም በደንብ አቋቋም እየተማርኩ ያለውኝ የቁስቋም ምናምን እንደዘለቅኩ father በመሀል ታመመ። ትቢ በሽታ የሚባል በሽታ ታመመ። እሱን ለማስታመም ወርጄ ሄድኩኝ። ከዛ ወርጄ እንደሄድኩት ግን እሱን እያስታመምኩ እያለሁ በመሀል በቃ ትምህርቴንም ስላቋረጥኩ ስሜታዊ እየሆንኩ መጣሁ ማለት ነው። ዘመናዊንም አቋርጫለሁ፣ ያንኛውንም አቋርጫለሁ። እንግዲህ ወደ ጎጃም ስመጣም ዘመናዊን አቋርጬው ነው የመጣሁት። ለ8 ለ10 አመታት ምናምን አካባቢ አቋርጬዋለሁ። ከዛ ሄጄ በቃ መስከረም አካባቢ መማር አለብኝ፣ ዘመናዊ መማር አለብኝ ብዬ ሰነድ ማስፈለግ ጀመርኩ። ሮስተር ሲፈለግ ተገኘ፣ ገባሁ እዛ ትምህርት ቤት እየተማርኩ እያለሁ የትምህርት በደንብ ከፍ እያለ እየተማርኩ እየተማርኩ እያደግኩ ያለሁት father ም እየዳነ መጣ። እና በዚህ አጋጣሚ የዛ ትምህርት ቤት ላይ እየተማርኩ ያለው የካቲት ኪዳነ ምህረት ነው። እና የካቲት ኪዳነ ምህረት እዛ ማህሌት ሄደን ስናገለግል ምን ስንል አድረን ወደ ጓደኛዬ ቤት ዲያቆን ነው፣ እዛ ቤት ሄድን። ካልሄድክ ከእኛ ቤት ካልሄድክ ምናምን ብሎኝ እዛ ቤት ሄድን። እዛ ቤት ስንበላ 11 ሰዓት ነው አካባቢ ገብተን እየበላን እየጠጣን እያለነ ያልሆነ ነገር ተከሰተ ማለት ነው። ማለት ሁለቱም ዲያቆኖች ሌሎችም እንግዶች ምናምን አለው፣ የእሱ እህቱ ነበረች። እና እነዛ ልጆች ያችን ልጅ እንዳገባ ምናምን መገፋፋት ጀመሩ።
እንደዛ ይባለው ያልሆነ ነገር ተከሰተ። አሁን እኔ መጀመሪያ አካባቢያችን በጣም ከባድ ነው ምናምን ስላልከኝ ሌላ ነገር ጠበቅኩና ይሄ እኮ ጥሩ ነገር ነው ወይስ የስለት ልጅ አያገባም ነው?
እንትን አይ አይደለም፣ ስለ ልጅ አያገባም ሳይሆን እኔ የነበረኝ ፍላጎት ወይ በዘመናዊ ተምሬ የሆነ ዶክተር መሆን ነው የምፈልገው፣ ወይ ደግሞ በዛኛው ተምሬ ቤተክርስቲያን ጋር ተቀጥሬ ቢያንስ እንኳን ልጆችን ማስተማር ነው ፍላጎት የነበረው ማለት ነው። እና በመሀል አዎ፣ በመሀል ልጆቹ እንዲህ ሲሉኝ ያልጠበቅኩት ነገር ተከሰተ።
ያልጠበቅኩት ተከሰተ።
ማለት ፕሮግራም ያላስችለትን ነገር ሲጠይቁሽ ላንቺ መቼም ይከብዳል።
እሺ።
ከዛ እኔ በቃ አይሆንም አልኳቸው በጊዜው ማለት ነው። እንደዚህ ነገር አይሆንም፣ አይደረግም። እናቴና አባቴ የሚጠብቁኝ ሌላ ትልቅ ደረጃ ቦታ እስካሁን ድረስ አሁን ይሄን ነገር ለእነሱ አላቀርብም አልኳቸው። በዛ ላይ ደግሞ በገጠሩ ነሽ እንዲህ ነው እኮ ምናምን ብለሽ ስታቀርቢ እፍረት አለ፣ ማንም ሰው ደግሞ አይረዳሽም። እና ከዛ እንደዛ እንዳሉኝ ተለያየነ። እየተማርን እያለነ ያው ትምህርቴ መምህራኖችም ይወዱኛል፣ ተማሪ ሁሉም ይወደኛል። እና እዛ ላይ እየተማርኩ እያለሁኝ የእነሱ ጎረቤት የሆነ ጓደኛዬ ነው ለኔ ማለት ነው። እና የሁለታችን ወሬ ያጋጭ ነበር። ማለት እሷ በጣም እንደምታፈቅረኝ ይነግረኛል፣ እኔ ደግሞ እንደምወዳት እየወሰደ ይነግራት ነበር። ለካ እሷ እንደዛ የምትለው አይመስለኝም።
እሺ፣ ጥሩ ጓደኛ።
ከዛ በቃ እኔ በውስጤ በቃ መጎዳት ጀመርኩ ማለት ነው። ለእናት አባት አልናገርም።
ለምን ተጎዳ? ፍቅር ያዘ?
ያዘኝ በቃ ማለት ለእሷም ስላልነገራት ያዘኝ በቃ ማለት ይከብዳል። ይሄ ነገር ከባድ ነገር ነው። አሁን ሰው ፍቅር ምንድነው ምናምን እል ነበር ፊት ግን መስፈርት የለውም። እንዴት እንደሚያዘኝ ራሱ አሁን አላውቅም።
ከዛ ከእናት አባቶች በጣም ከሚወዱኝ ከማከብራቸው እናት አባቶች ጋር የሆነ መነጫነጭ ባህሪ ያመጣው። እየከበደ መጣ በቃ ነገሮች ሁሉ ማለት ነው። ማለት ምግብ ሲቀርብልኝ አልበላም። ምን ነው የለም መልስ። ወጥቼ ሲሄድ ነው ትንሽ የሚሻለኝ። 6 ወር ሙሉ ምግብ ከለከለኝ። 6 ወር ሙሉ በቃ ምግብ የለም፣ መብላት የለም፣ ከቤተሰብ ጋር መስማማት የለም ምናምን። ያ የሚያውቁኝ የድሮው ልጃቸው ዳንኤል መሆን አልቻልኩም። እናቴ በቃ ጨነቃት። ወይ ልጄ ምን ሆነው ምን ነካው ትላለች። በቃ የማትለው ነገር የለም። እና እኔ በቃ ውጭ ወጥቼ ቆይቼ ስመጣ ምን መስሎ አይታየኝም። ገና ከእሷ ጋር ስንገናኝ ግን የሆነ ፊት ይቀይራል።
ከማን ጋር?
በቃ ከቤተሰቦቼ ጋር ስገናኝ።
እሺ፣ እሷን ታያታለህ ግን እዛ አካባቢ ላይ አይተሃት ታውቃለህ?
ልጅቱን ትምህርት ቤት ስትመጣ ብቻ፣ ሩቅ ነው ቦታው፣ የአንድ ሰዓት ምናምን ይሆናል። እና ስትመጣም አይቻት ለወዲያው ትጠፋብኛለች። አላቃትም መልኳን ራሱ።
እንዴ እና ከምንድን ነው ፍቅር የያዘ?
ዝም ብሎ ነው በቃ ያው የዛኔ እንደዛ ስላለኝ ብቻ። የኋላ እያወቅኳት እኮ መጣሁ መጨረሻ ላይ።
መልኳን አታውቀውም?
መልኳን በፍጹም አላውቀውም። ለአንድ ቀን ነው ያየኋት። ለአንድ ቀን አየኋት። ከዛ ውጭ አላውቃትም።
እና ከምኑ ነው ፍቅር የያዘ ዳኒ?
ዝም ብለው በቃ ሲነግሩኝ ነው። ልጁ ነው ያነኛው ነው እኮ contact ያደረገኝ ጓደኛዬ።
ያኛው ጓደኛህ እየመጣ የሚነግርህ ነገር።
አዎ፣ በቃ ስለ እነሱ ደግነት ምናምን ሲያወሳልኝ በመሀል በቃ ያ ነገር እንትን እያለ እየተከሰተ ሄደ ማለት ነው።
እሺ።
ከዛ ምንም ማድረግ አትችይም። መልኳም ሲጠፋብኝ brother ዋ ጋር እኔ ጋር በጣም peace ስለሆነ ጓደኛዋ ፎቶዋን እንዲሰጠኝ ያደረጉት።
ወንድሟ?
አዎ። ማለት ስልኩን ተቀበልኩና ፎቶ ምናምን መላክ ጀመርኩ ማለት ነው። ከዛ ፎቶዋን ማየት ጀመርኩ። በቃ ያኔ እየተጋነነ መጣ።
ከ6 ወር በኋላ ነው?
ልክ በቃ ሙሉ 6 ወሩ። ከዛ father አፍ አውጥቼ መናገር ጀመርኩኝ። አይ በቃ እንደዚህ እንደዚህ ነው። እና በአጋጣሚ እዛው አካባቢ ከእነሱ ሰፈር የኔ አክስቴ ልጅ አለች፣ የአባቴ የእህት ልጅ ማለት ነው። እና የኪዳነ ምህረት ስለነበረ ልክ የካቲት 16 ነው ብዬሻለሁ አይደል? በሳምንቱ አካባቢ ከእነሱ ቤት ሄድን። ስንሄድ በቃ ልጄን እንግዲህ ከዚህ በኋላ መዳር እፈልጋለሁ እና የሆነ የጨዋ ልጅ ምናምን እስኪ ፈልጉልኝ ምናምን ስላቸው እኔ በዛን ተጠግቼ ያችን ልጅ ማመለከት ጀመርኩ ለእሷ ማለት ነው። ለእሱ መናገር ፈርቼ እኮ ነው። ከዛ ስነግራት ለእሷ እንዴ እሷማ ጥሩ ናት ምናምን አለች። ጥሩ ናት እንዴ ግን ታውቂያለሽ እንትኗን ምናምን እኔ እኮ አላውቃትም ያው ብቻ ነው ምናምን አልኳት። ሰው ወሬ ሰምቼ ነው ስላት በጣም ጥሩ ሰዎች ናቸው አለች። እሺ አልኳት። እሱ ልክ እንትን ወጥቶ ኑሮ ሲገባ እኔ ወጣሁ እንድትነግረው ማለት ነው። ከዛ በመካከል ነገረችው። እንዴ እነሱ ሰዎች ጥሩ ናቸው ምናምን አላት። አዎ ጥሩ ናቸው። ዝርያታቸውስ መች ዘር ችግር አለ ዘርስ ምናምን ኧረ በጣም ጥሩ የባላባት ልጆች ናቸው ምናምን ተባለ። እሺ ብሎ ለእኔ አባት አይቸኩልም ለነገር በጣም የተረጋጋ ነው። እርጋታ አለ ለነገር አይቸኩልም። ለሁሉም ነገር በቃ እርጋ ያለ ነው። እና እኔ ምችኩል ከመሆኔ የተነሳ በኋላ ስንወጣ ነገርችው እንዴ አልኳት። አዎ አለች። መልካም እዛ ሄድን። አሁንም በቃ እንደነገረችው መሄድ አልቻለም እሱ። እኔ እንዳልኩሽ በውስጥ እየተጎዳው ነው።
አንተ ቀድመህ ስለጀመርክ ተጎድተሃል።
ተጎድቻለሁ ማለት ምንም ነገር ሳላውቀው ነው የገባሁበት። ከዛ ድጋሜ ነው የነገርኩት። በቃ ይሄ እንዲሄድ ማለት ነው እንዲጠይቅልኝ።
ምን አልካቸው?
በቃ ሄድና ጠይቅ፣ በቃ እኔ እሷ ልጅቱን ወድጃታለሁ አልኩት። እሺ አለ። ተነስተው የሆነ ቤተሰብ ምናምን ጨምሮ በቃ ልጅ እንደዛ ከሆነ አለና ሄደ። በመሀል ለመጀመሪያ ጊዜ ሲሄድ አልተሳካም፣ ተመለሰ። ሁለተኛ ሲሄድ ጠይቆ ሲመጣ ቀን ቀጥሮ መጣ። በድጋሜም ሲሄድ አሁንም ደግሞ ያው እምቢ ማለት ምናምን መለመን ባህሪ አለ አይደለ? እምቢ አሉ። ከዛ እኔ በቃ የሆነ ልጅቱ ጋር ያለውን ነገር ልጁ ያንን እንዲያሳምን ምናምን አደረኩ። በመሀል አሳመናት። እዛ ሄደው እንደዛ ብለን አሳምነን አምና ሳለች ድጋሜ ተላከ። ሲላክ ሰውየው በጣም ይገለባበጣል። አንዴ እሺ አንዴ እምቢ። ይኸው ድንጋይ ላይ ውሃ ብታፈሽ መቼም ድንጋዩ ላይ ውሃ አይሰርጸውም። እምቢ አለ በቃ። ከዛ ሲባል ሲባል ሰጠ ማለት ነው።
ላንተ?
ተለምኖ ሰጠ። ከሰጠኝ በኋላ ትንሳኤ አካባቢ ነው በቃ እናቴ ልጄን በቃ መዳር አለብኝ ምናምን እና አሁን ይሁን በቃ ከሆነም አሁን ይሁን አለች። ይሁን ስትል ሰውየው የመጀመሪያ ልጄ እስከሆነች ድረስ እንትን ማለት አልችልም፣ አሁን በትንሳኤ መዳር አልችልም፣ ዘመነ ቅበላ ይጠብቅ አመት አለ። እሺ ተባለ። መጠበቅ ጀመርኩ። አዎ father ግን በመሀል ምን እንደሚታየው አላውቅም። አይ ተው በመሀላችን የሆነ ችግር ይፈጠራል፣ ወይ ካንተ ወይ ከኔ ጉድለት ይፈጠራል እና አሁኑኑ እንደሰጠኝ አሁኑ በቃ ይገቡ ምናምን አለው። አይሆንም አለ። ድጋሜ በአዲስ አመት ጠየቀው፣ እምቢ አለው። ኋላ እኔ በመሀል እያሰብኩት ስመጣ ትዳር አይደለ በቃ ምን ምን እንደሚያስፈልግ ምናምን በቃ ማሰብ ጀመርኩ። ከዛ ሰሊጥ ምናምን ልማት ሄድኩ ሁመራ። ከዛ ሰሊጥ እርሻ ላይ ያለው አቋርጦ ስለነበረ ትንሽዬ ትምህርት ምናምን gap ነበረ። እዛ ሄጄ የአለማዊ ምናምን ተመልሼ መጥቼ የህዳር መድኃኒዓለም ወደ ቤተሰብ ዳር ገባው ማለት ነው። ያን ሰዓት በቃ ልጅ ልሄድ ነው እንግዲህ ነገሩ ቀኑን ልቁረጥ። ሰውየው አለኝ ቃሉን እንዳኖርኩት ካገኘሁት ሚስትህ ሚስት ናት አለኝ። ቃሉ ግን ዘባ ብሎ ካገኘሁት ሚስት አይደለችም አለኝ። እሺ አልኩት። ተስማማን። እሱ ጋር በጣም እንስማማለን። እሺ ብዬው ተለያየን። ሄደ። የህዳር መድኃኒዓለም ሄደ ወደ እነሱ ሄዶ ሲጠይቅ ሰውየው እንዳለው ቃሉ ምናምን በቃ መዛባት ጀመረ። እንዴት ሰተኸኝ የለ አመት ጠብቅ ብለኝ ጠበቅኩ፣ እንዴት እንዴት ታደርጋለህ ምናምን ብሎ ተመካክረው ዙሮሽ ደግሞ ድጋሚ እሺ አለ። በል ምከርበት፣ ከባለቤት ጋር ምከር ስላለው ጉዳይ ምናምን መክረህ መጨረሻ ላይ ያለውን ለተሳስ መድኃኒዓለም ታሳውቀኛለህ። ያን ቀን መጥቼ ቀን እቆርጣለሁ የሚደሩበትን ቀን ልጆቻችን አንድ ላይ የምናደርግበት ምናምን ተብሎ እሺ ተባለ። ሄደ ድጋሚ የተሳስ መድኃኒዓለም። የተሳስ መድኃኒዓለም ሄዶ በሚጠይቅ ሰዓት ጠዋት ሄደው ከምሽቱ 1 ሰዓት መጡ ብልሽ አታምኚኝ፣ ሲከራከሩ ማለት ነው። ቀን ቆርጠዋል። ቀለበት የሚታሰርበትን ከተማ የምንኖርበት ቦታ ሁሉ ተመቻችቷል። የፋዘር ቤት ከተማ አለው። እዛ ከተማ እንድንቀመጥ ስራ እንዲከፈትልን በመካከላችን ደግሞ ስራውን እየሰራን ሁለታችንንም ትምህርታችን እንድንማር እሷ በአንድ አመት ትቀድመኛለች እኔ ወደኋላ ነኝ ሲባል ምንም በቃ እዛም ቤተሰቦች ሁሉም ፈቅደዋል። እሱ ብቻ እምቢ አለ። ለምን ሲባል እሱ ወገነ ብዙ ነው። ልጄ ወጥ ስትሰራ እንጀራ ስትጋግር አትውልም፣ ተማሪ እስከሆነች ድረስ ዩኒቨርሲቲውን ጨርሳ ከዩኒቨርሲቲ መልስ ምናምን ነው አለ። አይ ትምህርቱን ካስተማርንልህ፣ ሁለተኛ ስራቸውን እየሰሩ ራሳቸውን ከመሩ ከነሱ ቤት ማንም አይሄድም። የኔ ወገን ቢሄድም እንኳን ባለው ጭኖ ያለውን ነገር ቋጥሮ ነው የሚሄደው እንጂ ዝም ብሎ ባዶ እጁን የሚሄድ ሰው የለም። ወገን ብዙ ቢሆንም ለምን እንዲህ ትላለህ ምናምን ተብሎ ቢባል በፍጹም። እና እዛ እነሱ አካባቢ አንድ ርዕሰ መምህር ነበረ። ቢለምናቸው ቢያደርጋቸው በቃ በፍጹም አሉ። ከዛ እንደዛ ሲሉ ጥር በቃ ታግለው ታግለው ተስማሙና ጥር 20 ቀን ልንጋባ 2012 አካባቢ።
ጥር ስንት?
ጥር 22 እንትን ጥር 20 እሁድ ቀን ነበረ አስታውሳለሁ። ልንጋባ ቀን ተጨረሰ። ቀን ተጨርሶ ምናምን ቀለበቱ ሊታሰር ምናምን እና የኔ father በመሃል ምን አለ፣ ቀለበት በሀገራችን ደንብ የለም፣ የእጅ መንሻ ምናምን የሚባል ነው። 7,000 ብር 8,000 ብር ለልጅቷ አባት ትሰጫለሽ። ከዛ አባትየው ነው ወስዶ የሚያለብሳት ምናምን፣ አንቺ ምንም ከዛ ጋር የሚጠበቅብሽ ነገር የለም።
የመረጠችውን ትለብሳለች።
አዎ የመረጠችውን ነው እሷ የምትለብሰው። እና በእኔ ልጅ ደንብ አይተከልም ቀለበት አለ father ማለት ነው። ሌሎቹ ይሁንበታሉ። ብቻ ውስብስብ ነው ነገሩ፣ ከበድበድ ይላል። እዛ father ምንድነው ለሀገሩ ነው የተጨነቀ፣ ያ ደግሞ ለልጁ ነው። እና father ምን ይላል በመሃል የልጆቻችን የሁለታቸውም የልጆቻችን ጋብቻ በቤተ ክርስቲያን እስከሆን ድረስ ወርቅ አልብሶ ነው ወርቅ ካባ አልብሶ ነው የሚያገባት። እና በቃ ለምን እንደዚህ ይሆናል ምናምን በቃ ተጣሉ በዚህ መሃል። እዛ father በቃ እሺ ይሁን አንተ እንዳልከው ምናምን አለና ሁሉም ነገር በሽታ ላይ ጨረሰ። ጨርሶ መጥቶ በደንብ ድግስ ይደገሳል ከኛ ጋር፣ አራት በሬ ምናምን አካባቢ ሊታረድ ነበር የኔ ሰርጌና ተዘጋጅቶ የነበረው። ከዛ እያለ ጥር 20 ቀን ልንዳር አስታውሳለሁ። 16 ነው መጥቶ ሰውየው እምቢ ያለ፣ ደግሞ ድጋሜ ድጋሜ ደግሞ ድጋሜ እምቢ ያለ። እምቢ ሲል ከዛ በኋላ እኔም በቃ በጣም እናት አባቶችን ወርደው እንደታዩ አየሁ። ማለት እኔ እንዳቋሸሽኳቸው አይነት ምናምን ተሰማኝ። በቃ እነሱን ይቅርታ ጠየቅኩ። እሁድ ቀን አይደለ ሰኞ እነሱን ይቅርታ እሁድ ጠይቄ ሰኞ ዕለት ጧት ሄጄ ትምህርት ቤት ላይ መሸኛ ወጥቼ ጎንደር ገባሁ።
እሁድ ልትጋቡ ከ4 ቀን በፊት ሁሉ ነገር እንግዲህ እኮ አልቋል አይደል?
በቃ።
ሁለታችሁ ምን ትዋደዱ ነበር በዛ ጊዜ? January ላይ ፈረንጆቹ አዲስ ዓመት፣ ጥር ላይ ሀበሾቹ አዲስ ህይወት ይጀምራሉ። ቀለበት፣ ሰርግና ሶስት ጉልቻ በስጦታ ሲታጀብ ፍቅር ይጨምራል። ወዳጅነትስ ለመቼ ነው? ካሉበት ሀገር ሆነው የፈለጉትን ስጦታ ካሰቡ ለስጦታ.com ነገር ያቀላል። ስጦታውን ብቻ ሳይሆን ፍቅሮውን አቅፈንና ስመን እናደርሳለን። ስጦታ ሲባል ሽቶና ውስኪ፣ አበባና ወርቅ ብቻ ነው ያለው ማን ነው? በግና ዶሮ አስቤዛም እንደው ለነገሩ www.ለስጦታ.com የተባለ የስጦታ ሜኑ ላይ ብዙ አለና ይዩና ይዘዙ። ስልክ 0976 24 44 44፣ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ ላይ በአካል ለስጦታ.com።
እኔ ሲምባ ትራቭል ነኝ አሉ። ለገና ወደ እስራኤል ለምናደርገው ጉዞ ተመዝግባችኋል? ቶሎ በሏ፣ ሌላ ጉዞ ወደ ቱርክ ስለምናደርግ የእስራኤሉ ይለቅ፣ ደርሰንም እንመለስ። የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988383838፣ በአማራጭ 0953 44 40 00 ላይ ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
እሁድ ልትጋቡ ከ4 ቀን በፊት ሁሉ ነገር እንግዲህ እኮ አልቋል አይደል?
በቃ።
ሁለታችሁ ምን ትዋደዱ ነበር በዛ ጊዜ? ፍቅር ነበራችሁ? ያው መጀመሪያ
አዎ እንዋደድ። ከዛ በኋላ ከተለምኖ ከተሰጠን በኋላ በስልክ እናወራ ነበር። እሷም ተደብቃ ትደውላለች፣ እኔም ተደብቄ እደውላለሁ። ያው በግልጽ አይደለም፣ ተደባብቀን እኔና እሷ እንደምንገናኝ ማንም ሰው አያውቅም። ያ ልጅ ብቻ ነው በመሀል እኔም እንደማወራት ለእሱ ነበረ የምነግረው። እዛ መቼም ሰኞ መሸኘን አወጣሁ፣ ቀጥታ ጎንደር ገባሁ ትምህርት ቤት። በቃ ልቤ የተሰበረ፣ ምንም ማድረግ አልችልም። በዚህ መሀል እናት አባቶች እንትን ብያለሁ። በዚህም ደግሞ እነሱ ለእሷ ደውዬ ጠየቅኳት። ምን ትያለሽ? ይሄ ነገር እንደዚህ እንደዚህ ሆኖ ነበር፣ እናት አባቶችም ደክመዋል፣ ይሄ ተበላሽቷል እና ምን ትያለሽ ምናምን አልኳት። እንደዛ ስላት ምን አለችኝ? ከአባቴ ምክር አልወጣም አለች። ነው አልኳት። አንቺ ሴት ነሽ፣ እኔ ወንድ ነኝ። እኔ 20 ዓመት መቀመጥ እችላለሁ። አንቺ ግን ሴት እስከሆንሽ ድረስ አንቺን ልቀመጥ ብትይም ወንድ አያስቀምጥሽም፣ ጥሩ አይደለም ተይ አልኳት። በፍጹም አለች። ከዛ ልቤ የተሰበረ ሲሄድ በቃ መሸሸት ጀመርኩ። እኔ አንድ ነገር እንትን ሲልሽ መሸሸት አለብሽ። ከዛ ሸሸው ሸሽቼ ትምህርቴን መማር ጀመርኩ። ጥሩ እዛም አቀባበላቸው በጣም ጥሩ ነበር። መምህሮቹ በጣም ወደው የተቀበሉኝ፣ ውጤቴም ጥሩ ስለነበረ በመሀልም የቤተ ክርስቲያን ልጅ እስከሆንኩ በቃ በጣም መውደድ ጀመሩ መምህሮቹ። እዛ እየተማርኩኝ እያልኩ ሳለው ከዛ ከምማርበትም አሁንም አላረፉም። በቃ ድጋሚ መለመንን ጀመሩ።
Okay፣ አንተ አሁን ደግሞ ተለማኝ ሆንክ ማለት ነው።
አሁን የተለማኝ ሆንኩ ማለት ነው። ተለማኝ ስሆን እኔ አይሆንም አልኩ። Father በዛ መሀል ስንለያይ ቃል አስገባኝ። ድጋሚ እንግዲህ ይህች ልጅ ምንም ቢሆን ምንም አትሆንም፣ እንደዚህ ለምኛቸው አክብረው ሰጥተውኝ ዝሮ የከዱኝ በኋላ አንተ ጋር ደርሳስ ምን ምን እንደምትሆን ስለማላቅ ይህ ነገር ላንተ ድጋሚ አትሆንህም። ሳለው በህይወት እያለው በአይኔ እንዳላይ ሙቼ አጥንቴ ሾው ነው ይወጋል አለኝ።
ከለከሉ።
በቃ ከለከለኝ father። በቃ በፍጹም በቃ የሆነ ስሜት ተሰማው። እና ሰዎቹ የሚመጡት ምንድን ነው፣ በቃ የሀገር ባህል እንካስህና ማለት የበደል ካሳ የሚባል አለ። እንካስህና አግባት ሱረክ ነው እነሱ። እኔ ደግሞ
ለምንድን ነው መመለስ የፈለጉት መጨረሻ ላይ? እሷ ሌላ
ጸጸታቸው ማለት ሰውየውን ሲቆጡት ባለው ነገር ምናምን ሲሉት ጸጸተው መሰለኝ። ከዛ በኋላ ያው እዛ ትምህርት እየተማርኩ እያለሁኝ በጣም ደግ ደግ የምትባል ሰው አስተረክ ጠጋው ትባላለች። ሳላመሰግናት ሁሌ አላልፍም። እስራኤል ነው የምትኖረው። በቃ ቤት ሰጠችኝ ነፃ፣ እዛው የምማርበት ትምህርት ቤት ገሪ ማለት ነው። ጎንደር ነው። ሰጠችኝ ቤት። እዛ ቤት ተቀመጥኩ። ትምህርቴን እማራለሁ። የሚቸግረኝ ነገር ሁሉ still እንኳን እዛውን አስተልክልኝ ነበር ብር። አመት በዓል ሲሆን ልቤ እንዳይሰበር 2,000 ብር 3,000 ብር ለስጋ ገብተው ስጋው ነው የሚመጣልኝ ራሱ። ሙስሊም ናት እንግዲህ still ከክርስቲያን አስደውላ ስጋ ሲዛ ምናምን ነው የምታስመጣልኝ። እና በጣም በጣም ሳላመሰግናት አላልፍም። በዛ መሀል በቃ እየተማርኩ እየተማርኩ ደህና ደረጃ ላይ ትምህርቴን በጣም top እየሆንኩኝ ከመምህራንም ደግሞ እዛ ላይ ደግሞ በቃ ግጥም ምናምን አቀርባለሁ እና በጣም እየወደዱ ይመጡ ማለት ነው። እና አሁን ብዙዎቹ ቲክቶክ ላይ ይከታተሉኛል። አሁን ያው ባለኝ አቅም እንግዲህ በዛን ሰዓት እንትን ሞክር ነበር።
ገጣሚ ነህ እንዴ?
እዛ እያልኩኝ እዛ ትምህርት ቤት ላይ እየወጣን ስመጣ በመሀል ሰዎቹ እነዛ እስራኤላውያኖች እያዩ ሲሄዱ በጣም ለቤታቸው ኃላፊ አድርገውኝ ነበር። የቤቱን ክራይ የተቀበልኩ ስላለው ስለ ቤቱ ቁጥጥር ምናምን እያደረግኩ ሲያዩኝ በቃ አንተ እስራኤል መሄድ አለብህ፣ እስራኤል ብትሄድ ለሰውም ትጠቅማለህ፣ ለቤተሰብም ትጠቅማለህ፣ ለሀገርም ትጠቅማለህ፣ ጥሩ ሰው ነህ፣ ታማኝ ነህ እና ትወጣለህ ብለው አማከሩኝ። እሺ አልኩ። እንግዲህ የልጅነት ሲሆን እሺ አልኩኝ። በመሀል process መጀመር ጀመረ። ከዛ እየጀመርኩ ያንን process የጀመርኩ ምናምን ስመጣ ያንን process ወደዚህ ወደ አዲስ አበባ እንድመጣ አደረገኝ። ወደ አዲስ አበባ የመምጫው ምክንያት የመጀመሪያው ይሄ ነበረ። ያ process ተደርጎ መጣሁ። Interview እዚህ ጋር ኤምባሲ ጋር አደረግኩ። ያን ሰዓት ነበረ የኩላሊት በሽታ መኖር የታወቀ medical ሲወሰድ medical ምርመራ ሲደረግ ኩላሊት በሽታ እንዳለብኝ ተነገረኝ። ሁለተኛም ደግሞ የጀመርኩበት እንትኑ fail አደረገ process ኡ። በዛ መሀል ሁለቱም ተጋጭ ስሜት ሆነ። ቤት ዘግቼ ነበረ። በቃ ማልቀስ ጀመርኩ።
ከዛ በፊት ምንም አታውቅም ነበር? ስለ ህመምም ተሰምቶ አያውቅም?
ምንም ቢያመኝም ይኸው እንዳልኩሽ ማህሌት ምናምን አድሬ ምናምን ሲሰማኝ ፊቴ እንደዚህ ያባብጠ ነበር እና እኔ የማህሌቱ የእንቅልፍ ነው ብዬ ብዙም ቦታ አልሰጠውም ነበር። ከዛ እያለ ወዲያውኑ እዚህ መጣሁ። እዛ ቤተክርስቲያን ጋር መጠጋት ጀመርኩ። ቅሊንጦ ገብርኤል እዛ እያገለገልኩ እያልኩ እያለ ይህ በሽታ እየተጋነነ መጣ። ሲመጣ እኔ ዛሬ ለበሽታ ቦታ ምንም የለኝም። በቃ ሰርቼ ምን ልድረስ ነው ወይ ሰርቼ ለእናት አባቶቼ ምን ልላክን ብቻ ነው እንጂ ስለ በሽታው እንደዚህ አይነት ነገር ችግር side effect ያመጣብኛል ብዬ ምንም በፍጹም ቦታ አልሰጠሁትም። ከዛ እያልኩ እያልኩ እያለ በመሀል ቤት መያዝ ጀምሬያለሁ። ያ ቤት አለ፣ ስራ ማፈላለኩና መኮረኒ ድርጅት ገባሁ። ያ መኮረኒ ድርጅት ደግሞ 3,000 ብር ብቻ ነው የሚከፍለው እና ህይወት በቃ እየከበደ መጣ።
እንትኑም ቀረ፣ የአገልግሎቱ ቀረ።
አገልግሎት በነፃ ነው፣ በነፃ ነው የማገለግለው። ምንም ያው ቅጥሩ ትንሽ ከበድ ስለሚል በነፃ ነው የማገለግለው። ከዛ በነፃ እያገለገልኩ እያለሁ እያመመኝ ሲመጣ ያን ስራ ማቆምኩ። የሆነች የአያቴ ልጅ አለች እዚህ ጋር፣ እሷ ጋር መጠጋት ጀመርኩ። ከእሷ ተጠግቼ እየታመምኩም ጸበልም እየተጸበልኩ እያለሁ በቃ በጣም እየገፋ መጣ። ማለት ክኒናውን 7 ቀን 7 ቀን ክኒኑን ሙሉ ጧትና ማታ ወስጄ ስጨርስ የሚከተለው መርፌ ነው እና ሰውነቴ በቃ አልችለዋለን። በጣም እያመመኝ መጣ። በዛ መሀል ደግሞ እሷ ደግሞ ባለቤቷ አርፈዋል። የአራት ልጆች እናት ናት። በጣም ደግ ናት።
እና ለእኔ ይህን አደርግልሃለሁ የምትለው ነገርም ብዙም የላትም። ያላትን አቅሟን ደክማልኛለች።
እዚህ አዲስ አበባ ያረፍኩባት?
ያረፍኩባት።
እስራኤል ሀገር ሊወስዱ የነበሩትስ?
ከእነሱ ጋማ በዛ አይነት ነገር fail ሲያደርግ እኔም ስሜታዊ የሆንኩ ስለ ሲሄድ የሆነ በመሀላችን gap ተፈጠረ፣ መለያየት ማለት እነሱ እንደዚህ እኔ በቃ የሆነ እኔ የመሄዱ ብቻ ነው የሚሰማኝ የነበረ። ቀጥታ እንደምትሄጂው ሁሉ ብቻ መሄድ ብቻ ነው የሚሰማሽ እንጂ እንደዚህ ይቀራል fail ያደርጋል የሚለውን ነገር በፍጹም ወደ ውስጤም አላስገባሁትም ነበር። ያንን ነው የጎዳኝ። ለመጀመሪያ እንኳን interview ተደርጌ ስወጣ አይ አይሆንም ምናምን ብለው ሲመልሱኝ አልተሰማኝም ነበር። በኋላ ነው እየቆየ እየቆየ የተሰማኝ። ከዛም እንዳልኩሽ በቃ ከእሷ ጋር ሆኜ ጸበል መግባት ጀመርኩ።
እዚህ ያስጠጋችህ ማን ነበረች? ባለ አራት ልጆች ናቸው አሏት ያልከኝ?
ፍትፍቴ ትባላለች።
ፍትፍቴ። እንዴት ነው የተዋወቃችሁት እሷ ጋር?
ከእሷ ጋር ስንተዋወቅ ያው የ father ቤተሰብ ናት።
ናት ቤተሰብ
በ father ነው የምንገናኘው እና ብዙ ጊዜ አንገናኝም ነበረ። እዛው ከጎንደር ነበረው የኔ የአባቴ father ቤተሰብ ነበረ። እሱ ጋር አለች እኮ ያት ልጅ እና ተዋወቁና እዛ አብራችሁ ምናምን ሲለኝ ስልክ ሰጠኝ። በዛ ነው የተገናኘ ነው። ከዛ አብረን መኖር ጀመርን። ያው ባለ ሁኔታ እኔም እንዳልኩሽ መስራት አላቆም አልኩ። በቃ ማለት ከቤት ስውል በሽታው እየባሰ መጣ እና ያን መኮረኒ ድርጅት ሌትም ትሰሪያለሽ፣ ቀንም ትሰሪያለሽ። በፈረቃ ነው። አንድ ሳምንት ሌት ነው፣ አንድ ሳምንት እንትን ነው። እና በጣም ከበሽታው ህመም ሲብስ ጓደኞቼ እኔ እንድተኛ ያደርጉኛል፣ እነሱ ይሰራሉ፣ ይህንን ጨምረው ይሸፍናሉ። እና በጣም ነው የሚያመው። በጣም ያማል።
እንዴት ነበር ህመሙ? ምን ነበር?
ህመሙ? በጣም ከባድ ነው። ኩላሊት ነው። ይሄኛው ቀኝ ጎኔ fail ነው፣ ይሄኛው ደግሞ ግራ ጎኔ ደግሞ ጠጠርና ኢንፌክሽን የነበረ፣ ሁለቱም የተደራረበ ነው።
እዛ በእንትኑ በ process ኡ ምክንያት ስለሆነ እንትን ያልከው?
ያኔ ነው የታወቀ በሽታ።
አንዱ ምንድን ነው? የቀኝ?
አንዱ የቀኝ fail ነው።
Fail አድርጓል። ምንም አይሰራም።
fail ነው። አዎ፣ አስተላልፍም። ይሄኛው ግራ ጎኔ ነው ጠጠርና ኢንፌክሽን። አዎ። ከዛ በኋላ ያለ ሲሄድ ነገሮች ሁሉ እየገፉ ሲመጡ እኔ ከዛ ስራ እየሰራሁ ቀን በመሆን ሰዓት ጸበል ጋር ነበር ሙለው። ሌት ሰርቼ ቀን ላይ ጸበል ጋር ልክ እስከ 11 ሰዓት መጽሐፍ አነባለሁ፣ ጸበል ጠመቃለሁ፣ ጠጣለሁ። 5 ሊትር ጠጥቼ ሽንት የለም፣ ምንም ሽንት የለኝም። የት እንደሚሄድ አላቅም። ያ ጸበል ከጠጣሁት በኋላ ማለት ነው። እያለ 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 ነገሮች ሁሉ እየባሱ እየባሱ መጡ። ከዛ ውጭ ወጥቶ ስራ ከመስራት ጸበል ከመሄድ ከለከለ በፍጹም። መተኛት ጀመርኩ። ምግብ አንድ ጉራሽም አንድ ሁለቴም ልቅመስ ይወጣል። እያለ እያለ እየቆየ ደግሞ ልክ በአፍንጫዬና ባፌ ደም መምጣት ጀመረ። እነዛ ደሞች ሲመጡ መደንገጥ ጀመርኩ ማለት ነው። እየደነገጥኩ እየደነገጥኩ በቃ በጎንሽ ሰው በዙሪያሽ ሰው አለ። ያ ሰው ግን ሲኖር ከታማሚው አስታማሚ የሚባል ነገር አለ። ምንም ሰው ሊያውቅ አይችልም። አሁን ዛሬውን ድፊት ብዬ ሞቼ ውዬ ብድግ ስል ነገ ጤናማ ሰው ነኝ። ፊትሽ physical ሽ ምናምን አይቀየርም። ግን በቀን ሶስት ይቀየረኛል። አንዴ ፊት ያብጣል፣ አንዴ በጣም በቃ የሌለ ቅባት መጥቶ እንደዚህ ያንጸባርቃል። አንዴ ደግሞ የሌለ ነገር ያደርገኛል፣ በቃ ያጠለሸኛል። እና ምንም ነገር በቃ ይከብዳል በሽታው። በዛ መሀል የሚያስታውከኝ ነገር አለ ደም እንዳልኩሽ እያልኩ እያልኩ በቃ መታከሚያውም ገንዘብ የለም። እቤት ጋም እንዳልኩሽ ነው። ቤተሰቦቻችን ትንሽ አቅሟ ደከም ያለ ነው። በቃ የሚይዘው የምጨብጠው አጣሁ።
ያውቃሉ?
አዎ ታውቃለች።
ነግረሃቸዋል መታመምህን?
ሁሉም ነገር ነግራቸዋለሁ። ከዛ በቃ የሆነ ስሜት መሰማት ጀመረኝ። ቤተ ክርስቲያን ጋር ነው የምጽናናው ብዬሻለሁ። በቀን 9 ጊዜ እሄዳለሁ ቤተ ክርስቲያን ጋር። 9 ጊዜ ሄጄ በዘጠኛው ነው እንባ ቢመጣኝ። ያን እንደዛ ብዬ እንባ ከወጣኝ በኋላ ትንሽዬ መረጋጋት ባህሪ ይፈጥርና እሄዳለሁ ወደ ቤት። ሄጄ እንደዚሁ ሲቀጥልም እንደዛ እየሆነ ብሶቱ እየባሰ እየባሰ ሲሄድ በቃ ተስፋ መቁረጥ ጀመርኩ ማለት ነው። አሁንም ተስፋ ቆርጬም አልቀረውም፣ ቤተክርስቲያን መሄድ ጀመርኩ በቃ። ከዛ የሆነ ስሜቱ በአንድ ቀን በጣም ተሰማኝ። በጣም ከምልሽ በላይ ከመጠን በላይ ማለት ነው መሰማት ጀመረ። ሲሰማኝ ቤተክርስቲያን አሁንም ጸልዬ ሄጄ ያው እንደዛው ነው። በቃ ውስጤ ሰላም የለውም።
ድጋሚ አሁንም ሰላም የለውም። እዛ ሄጄ በቃ መብራት መጨበጥ ተስፋ መቁረጥ ጀመርኩ። ሶስቴ መብራቷን መልጬ ጭብጥ አርጌ ሲይዘው አይዘኝም። ወፍራሙ ገመድ ነበረ። ያን ሰዓት በቃ ዞር ብዬ ሳይ የእመቤታችን ቤተክርስቲያን ነው። የሆነ በቃ ውስጥ የሆነ ሰላም ነገር መሰማት ጀመረኝ። እዛ ቪዲዮ በቃ ቀርጬ ለቀኩ። ቪዲዮ እንዴት እንደለቀኩት ራሱ አሁን እኔ ለእኔ ከለቀኩት በ3 ቀኑ ነው ያየሁት። ያን ቪዲዮ ሰርቼ ማለት ነው። ሳየው 300 400 ሺህ ሰው አይቶታል። ከዛ ድጋሜ በቃ እንድሰራ ሲጠይቁኝ ድጋሜ ሰራው ማለት ነው። እዛ ድጋሜ ስሰራ ስልክ ምናምን ይዤ ስለቅ ሰውየው ስልኩን እዛ ላይ አንስቶ ደወለልኝ። ይሄ ወሰደኝ ያዳነኝ ሰውዬ ወሰደኝ። ሁለት class ቤት ነው። ያን class ቤት ሰዎቹን 10,000 ብር ይሁን 15,000 ብር ይሁን ነው መሰለኝ ተከራይቶ የነበረ፣ እኔ አላወቅኩም። እዛ ቤት አስገባኝ። የሃይላንድ ውሃ ምጠጣ መስሎት ብዙ ሃይላንድ ውሃ ገዝቶ መጥቶ ደረደረ። ምግብ በየሰዓቱ በቀን ሶስት የምበላ መስሎት ምግቡ ይመጣል፣ ግን አልበላም እኔ። ያው በሽታው በጣም አድክሞኛል። ከሰው ተርታ ወጥቻለሁ። ያን ሰዓት እሱ ሲወስደኝ ትልቅ እናት አባት እንዳገኘው ነው የተሰማኝ። ያን ሰዓት ነው በቃ እኔ ሰው እንዳለኝ እመቤት የመጀመሪያ ጊዜ ስጸልይ ጸሎት ሰው እንድትሰጠኝ ነበረ የለመንኳት። ሰው ሰጠኝ። ምን ይሻልክ የሚሉ አይዞክ የሚሉ የሚያበረታቱ ሰጠኝ ማለት ነው። ከዛ ቤት ላይ ተኝቼ ይመጣል ምግቡ ግዴታ በላ እሱ ሳልበላ ሲቀር ይጣላኛል። እኔ ደግሞ ስበላው ያመኛል፣ ይወጣል። ምን ብዬ ልንገረው? ከዛ ጸበል መሄድ ጀመርኩ። ከጸበሉ ድራሽ ስመለስ ምንም ሰዎቹ ራሱ ለመጀመሪያ ቀን ያዩኝ ሰዎች ደነገጡ። ሰውነቴ በጣም እንትን ብያለሁ፣ አጥንቴን ነው የሚታየው። መቆም መቀመጥ ብዙም አልችልም። ከዛ እያልኩ እያልኩ ልክ በ3 ቀኑ ከሌቱ 6 ሰዓት ነው የጀመረኝ። መጀመሪያ መግልና ደም ቁጥር ቁጥር ያለ ነገር ነው የሚወጣው።
ወደ ላይ።
ወደ ላይ ይወጣ ነበር። ከዛ እያለ እያለ 11 ሰዓት አካባቢ ሊሆን ሲል ግን ሙሉ ደም ነው። ሙሉ ደም በቃ የሆነ ነዳጅ እንትን የመሰለ የለም የነዳጅ አር ነገር የመሰለ እሱን ነገር ነው የሚወጣው። ከዛ አዩት፣ ጧት መጡ። በጣም ተራትቻለሁ፣ ደክሜያለሁ። ያ ቦኒ ሲለኝ ያደረው በቃ ሰውነቴ ደክሟል፣ ብዙም ማናገር አልችልም። አዩ፣ አነሱት። ያ ነገር ወደዛ ወደ ቆሻሻ ቦታ ተደፋ። ተሸክሜው እጄን የዛ ከቤተ ክርስቲያን ነበር መመስከር የፈለግኩት፣ ግን መሸከም አልችልም። እዛ እያልኩ እያልኩ ያለው ደግሞ የተጸበልነ ያ ጸበል እየተጸበልኩ እየተጸበልኩ ቀጥታ እየሄድኩ እያለሁ በመሀል አሁንም በቃ normally በቃ ደግሞ ተረታው ጭራሽ መድከም በቃ ያ እንደዛ እያለ ይወጣልኝ እየደከምኩ መጣሁ። ስደክም መሄድም መቀመጥም አሁን እንዳልኩሽ ደግሞ መብላትም ሁሉንም ከለከለኝ። ከዛ ለካ እነሱ ተጣልተዋል ቤተሰብ ጋር።
ከማን?
ከቤተሰቦቹ ጋር። እሱ እንዴት የሞተ ሰው ይዘህ ትመጣለህ?
ቤተሰቦቹ ጋር።
እንዴት የሞተ ሰው ይዘህ ትመጣለህ? ለምን ምናምን ተብሏል። በቃ ያመጣሁት ለጻዲቁ ነው። ጻዲቁ ከተረፈው ያተርፈው፣ በቃ ለእግዚአብሔር ነው ለነፍሴ ብዬ ነው ያመጣሁት አለ። እንዲያ ብዬ ግን ሰው አልኩሽ የሚከራይ ሰው በቀን 10 ሰው ይመጣል። እኔ እዛ ቤት ተኝቼ ማለት ነው። እሱ ደግሞ ወደ እኔ ቤተሰብ እንዲገባ አይፈቅድም። ዘግቶታል። በውጭ WiFi contact አለው። ከደበረው ብሎ እኔ ብዙም አላይም። ብቻ ግን በመሀል ተስፋ እንደ መቁረጥ ስል የሆነ አንዳንዲት ቪዲዮ እሰራለሁ እንጂ በፍጹም እኔ ቲክቶክ ምናምን የሚባለው ነገር አላይም። ሁለት class ቤት ነው። ሲደብረው ይንቀሳቀሳል። ሁሉም ሰፊ ነው ቤቱ ብቻ። ከዛ እንደዛ እያልኩ የተጸበልኩ ሳለው ልክ እንዳልኩሽ በ3 ቀኑ እንደወጣልኝ እዛው ጸበሉ ጋር የመጋቢ አዲስ የሚባለው TikToker እሱ ነበረ። ለእሱ ነገርኩት ያለውን ነገር እዛ ቆሜ የተናገርኩኝ። ክብሩ ይስፋ። ሰው ብዙም የሆነ ነፍሴ እንደማስተዋል ስላደረኩ እያለ እያለ ልክ ሐምሌ 11 ለ12 የሚያነጋ የለውም።
የሚካኤል ቀን ምን?
በቃ ተረታው። ማናገርም አልችልም አልኩሽ፣ መብላትም አልችልም። ሁሉም ነገር ከለከለኝ።
ሲከለክለኝ እዛ በቃ ይሄድ ምናምን አለ። ለሱ ስነግረው ከዚህ መሀል ይቅርታ የረሳሁት ነገር አለኝ። በመሀል መጀመሪያ ላይ አሞኛል ብዬሻለሁ አይደለ? ከዛ ሲያመኝ ራይድ ተጠርቶ የት መጣው ማሞ ጋ። ከማሞ መጥቼ ማሞ ጋ ሕክምና ተደረገ። ሲታይ ጉበት አለበት።
የባህል ሕክምና ነው አይደል ማሞ?
የባህል ነው። ጉበት አለበት። እንደ ልጅ ተረትቷል እኮ፣ አሁን መድኃኒት መውሰድ አይችልም። ቢያንስ አሁን እንዴት ነው መድኃኒት መውሰድ የሚችለው ተብሎ በጣም እነሱ ተወዛገቡ። ሲወዛገቡ በቃ ይሁን ምናምን ተብሎ የሆነ በ1 ሌትር የተበጠበጠ ነገር ነው የሰጠኝ። ያንም ወስጄው ምንም መፍትሄ የለውም። አሁንም ዙሬ ድጋሚ ወደ ጸበሉ ገባሁ።
ጉበት ነው ያለ። ስለዚህ ሁለቱ ኩላሊት fail አድርጓል። እንደገና ደግሞ ጉበትም አለብህ።
ያ ጉበት ደግሞ አለ። ከዛ ዙሬ ወደ ጸበሉ መግባት ጀመርኩ። ጸበሉ ስገባ አልችለውም። ቅዝቃዜው ቅዝቃዜ ነበረ። ያው ሰውነትን ማለቀስ ስላለ ጸበሉ በቃ ይቻላል።
ዳኒ፣ ጸበሉ ምንድን ነው?
አቡነ ሀራ።
አቡነ ሀራ።
ጻዲቁ አቡነ ሀራ አባታችን ይባላሉ። ከዛ እንደዛ እያልኩ የተጸበልኩ የተጸበልኩ ያለው ልክ እንዳልኩሽ ሐምሌ 11 ለ12 ህይወት የሚባል ነገር ወደ መሰናበቻው በቃ ተደረሰ ማለት ነው። ከዛ እሱ አይ ዳኒ በቃ እስካሁን እኔ ተርፋለህ ብዬ ነበረ፣ አሁን ግን እኔም በውጭ ሁንና አግዛሃለሁ አለኝ። እሱም ተስፋ ቆረጠ። አግዛሃለሁ ሲለኝ አይ በቃ እኔ ሬሳዬን ለእናቴ በቃ ላኩላት አልኩኝ። ማለት እዚህ እንዳልቀር እናቴ በዛ አልቅሳ እንዲቆርጥላት ሬሳዬን ላኩ አልኳቸው። ስላቸው ወዲያውኑ ትኬት ተቋረጠ። ማታውኑ ነው ተነሳስቼ ጎንደር ሄድኩ። ልክ ጎንደር 4 ቀን ራሱ አልቆየሁም። የሆነ ህልም አየሁ ማለት ነው። ህልሙ የሆነ ትልቅ ሰውዬ ነው፣ የድሮው መሳሪያ የያዘ ነው፣ ጎፈሬ ምናምን የነቀሰ ነው። እና ብሎ ጠርቶ አምጥቶ አምጥቶ እዛ አቡነ ሀራ ጸበሉ ከፍ ብዬ ስደርስ የሆነች ድንጋይ ተክል ድንጋይ እዛ አስቀምጦኝ እይ እንዳለኝ እንዲህ አድርጎ ጠቁሞኝ የሆነች ፀሐይ ነገር ናት ክልል ብላ ጥርት ያለ ወጥቶ አይቼ እንዲህ ብዬ እያየሁ እንዲህ ብዬ ሳይ ሰውዬው የለም፣ ጠፋኝ። ከዛ ብትት ስል ህልም ነው፣ በቃ ተመልሼ እሄዳለሁ አልኩኝ። ምንም እዛ አዎ፣ ከ father ም ከ mother ም አልተገናኘሁም ብዙ።
ደክሞሃል?
Father ብቻ ነበረ መጥቶ የነበር በጊዜው። ቤተሰብ ማንንም ሳላገኝ ተመልሼ ዞሬ መጣሁ። በመሀል ግን እሱ እንደመጣው እዛ ላይ በቃ የባህል ሕክምና የሚባለው ነገር እዚህ ሰውነት መተኮስ ምናምን የሚባል ነገር በቃ ተኮሱ ያንተሸትሽ ሰውነት ሁሉ ክንዴ ጋር እንደዚህ ተኮስኩበት አለ እንትን ነው ምልክት።
መተኮስ ማለት?
የሆነ ብረት ምናምን እየተጋለ ሰውነትሽ ጋር ያ እንደሱ ተኮሱኝ።
እንትን ማለት እንደዚህ፣
ምንም ለውጥ የለውም አሁንም። ከዛ መጣሁ። መጥቼ አሁንም ቀጥታ ለእሱ ተደወለለት፣ መጣ፣ ይዞኝ ሄደ። ቤቱ ጋር ተቀመጥኩኝ።
የመጀመሪያው ሰውዬ?
አዎ፣ ያው ያነ ሰውዬ ነው። ከዛ በኋላ ከሱ ቤት ሆኜ የተጸበልኩ የተጸበልኩ እንደምልሽ በቃ የሆነ ነገር ይወጣል ከሆዴ፣ ነጭ ነገር ዝም ብሎ በቃ የሆነ ስጋ የሚቆረጥ ነገር የመሰለ ነገር ይወጣል። የማይወጣ ጉድ የለም። ብዙ ነገር በቃ መውጣት ጀመረ። እያልኩ እያልኩ የሆነ ሰው መንቀሳቀስ ጀመርኩ። ከዛ ተስፋ መቁረጥ ወደዚህ ደረስኩ ማለት ነው። መንቀሳቀስ ሲጀምር ወደ ጸበሉ እየሄድኩ ሲል አይ በቃ ከዚህ በኋላ ምግብ እንዳይቸግረኝ ምግብ አምጣልኝ አልኩት። ከቤተ ክርስቲያኑ ሄጄ ጸሎት እያደረግኩ እዛው ነው መቀመጥ የምፈልግ ስለው እሺ አለ። እሱ ግን በቃ ሲጀመር በመጀመሪያም ሳድን አትወጣም ነው እቅዱ። ግን እኔ በተከታታይ ሰው መጥቶ ክራይ ምናምን ሲል አንደኛ እኔ ስራ አልሰራም፣ ክራይ አልከፍለውም። ሁለተኛ ልጅ ባለቤት አለው። እንግዲህ ያ ሁሉ ነገር ነው ጥሎ ለእኔ ያን ነገር ያደረገ። ከዛ ወጣው፣ እምቢ ብዬ አወጣው። ከቤተ ክርስቲያኑ ተቀመጥኩ። እየመጣ ሁሌም ይጠይቀኛል። ዘላለም ይባላል። ሚስቲቱ ጽዮን ትባላለች። በጣም የዘመናችን አብርሃም ናቸው። ከዛ ጸበሉ ጋር እየመጡ ይጠይቁኛል፣ ምን ይሉኛል። አመት በዓል ሲሆን አይለዩኝም። በቃ ከምንም በላይ አቋጥረው በዓሉ 3 ቀን ምናምን ሲደርሰው ጠርተው የዚህን ቀን እኛ ቤት ጋር ነህ፣ ሌላ ቦታ እንዳትሄድ፣ በዓል እኛ ጋር የምታከብር ይሉኛል። እሺ እላቸዋለሁ። ደግሞ እንኳን ጠርተውኝ በፍጹም እኔም ልቀርም ፍላጎትም የለኝም። ከዛ እንዳልኩሽ ነሐሴ 1 ሲል ወደ ጸበል ወደዛ ጠቅልዬ ገባ ወደ ቤተ ክርስቲያኑ። ከዛ ጸበል ላይ ነሐሴ 1 ገብቼ በ2 ደግሞ ጀመረኝ፣ ያዘኝ በቃ ምንም ነገር አላቅም። ሰው በቃ የልጅ አንጀት መታጠፍ ነው ይለኛል። የማይለኝ ነገር የለም። ሰው ጨነቀው። ሰው ያ ጸበል እጠመቃለሁ፣ 10 ሊትር እጠጣለሁ። ምሸናው ደም ነው። በቃ የሚያስቀምጠኝ ነገር በጣም የማር ወለላ የመሰለ ነገር ነው። ምንም ስትነኪው ብዙ ጊዜ በእንጨት አይያዝም። ከባድ ነገር ነው። እያለ እያለ ልክ ነሐሴ 17 ሙሉ ቀን ስጨርስ ያ ነገር አቆመ። ስሜት የሚባለው እየጠፋ ሄደ።
ማለት እየተሻለ ነው ወይ?
አዎ እየተሻለ በቃ ስሜት የሚባለው ነገር እየጠፋ ሄደ። ያ ነገር የሚያስቀምጠኝ ነገር የሚያስታወከኝ ነገርም አቆም አልኩሽ። ልክ 17 ቀን ሲሆን ነሐሴ ሲያቆም እስኪ checkup መሰራት አለብኝ ምናምን ብዬ ስላቸው ያው ሳንቲም ስላልነበረኝ ልጆች ምናምን በቃ ሰጡኝ። እዛ አካባቢ ያሉት ሴቶችም ወንዶችም በጣም ጸበልተኛው ተባብሮ ተዛዝኖ ነው ሰጡኝ። ነሐሴ 17 ነው ይሻለው አይደለም። እሱ ልክ ሲገደፍ ጠርቶኛል አባቴና ሄድኩኝ። አባቴ ነው የምለው በዚህ አጋጣሚ።
በጣም ጥሩ።
ሄድኩ ከሱ ቤት በዓል አከበርን አብረን ምናምን። እንዴት ነው ጤና አሁን ላይ ምናምን አለኝ። ደህና ነኝ አልኩት እና ቁጭ ብሎ እያየኝ እየሳቀ ያለቅሳል። ምን ሆነክ ነው አልኩት። አይ የሆነ ነገር ገርሞኝ ነው እና በዚህ አጋጣሚ በጣም ደስም እያለኝ ስለሆነ ነው ምናምን አለኝ። አሁን እኮ ደህና ነሽ ምናምን አለና ራሴን ደስ አደረገኝ። አዎ ደህና ነኝ እግዚአብሔር ይመስገን አልኩት። ከእነሱ ጋር ዋልኩ። 17 16 17 በ18 ተነስቼ ወደ ጸበላውን ገባሁ ድጋሜ እና እዛ ጸበል ጋር እየተጸበልኩ ያለው ያን ብር አዋጥተውልኛል ብዬሻለሁ። ልክ ነሐሴ 29 ነው ምናምን አካባቢ checkup ተሰራ።
አሁን ይሄኛውን እንደገና መኖርና ለመኖሩ ሁለተኛ ዙር ግን ከዛ በፊት ዳኒ፣ አሁን እዚህኛውን ውጤትን ከማወቃችን በፊት በጣም ደክመህ በነበረበት ጊዜ በቃ ሬሳዬን ለእናቴ ውሰዱልኝ ነው ያልካቸው እና በዛ ጊዜ ምን አይነት ስሜት፣ ሰው የመጨረሻው ብዙ ጊዜ የማናስተውለው ነገር ወደ ልባችንም ወደ ቀልባችን የማንመለስበት ነው።
ሁለተኛ። ሬሳዬን ነው።
የሰው ልጅ ወደ መጨረሻው በቃ የሞትን ጥግ ላይ ስትደርስ፣ ልክ ቅድም እንዳለው የሞት ራሱ መልአከ ሞት ራሱ ሲመጣ ምን አይነት ስሜት ነው ያለው? አንተ በዛ ወቅት ምን ውስጥ ነበርክ የነበርከው?
ያን ሰዓት ለእኔ ቀኑም ሌቱም ጨለማ ነው። እውነታውን ነገር ስነግርሽ ምንም ተስፋ የለኝም። በመጀመሪያም ሰው ማጣት አለ ብዬሻለሁ። ኋላ ሁለተኛም ሰውየውን ሳገኘው እናትም አባትም ሳገኝ ደስ ብሎኝ የተጸበልኩ የሆነ ሰውነቴ ደስ እያለኝም ነበረ። ግን ሌቱ ቀኑም ካመመኝ ቀን ጀምሮ ለእኔ ጨለማ ነው። በጣም ይጨልምብኛል። ሲመሽ እንዴት እንደሆነ አላቅም፣ ሲነጋ እንዴት እንደሆነ አላቅም። በዛ መሀል ደግሞ የሚታየኝ ምንድን ነው? በቃ ሞት ሞትና ሞት ብቻ ነው።
እናትህ፣ አባትህ፣ ዶክተር ተምረህ ዶክተር መሆንህ ህልምህ፣ ድቁናው ምናምኑ ያን ሁሉ ነገር እንግዲህ የመጣንበትን ከልጅነት ዘመን ጀምሮ ከ9 ዓመት የወጣበትን ዘመንህን ህይወትህን ሁሉ ስታስበው ተስፋ መቁረጥ ነበረው?
የመትረፍ ብቻ። እኔ ተስፋ ሲጀመር ቆርጬ አላቅም ነበር። ያ ግን ተስፋ ቆረጥኩኝ። ተምሬ ስራ ይዤ እናት አባት አግዛለሁ ያልኩ ሰውዬ በመሀሌ በሽታ ሲከሰት እና በልጅነት ሲሆን ወደፊት ትዳር አለ ብዬሻለሁ። ሲቀጥል ደግሞ እናት አባት ማገዝ እፈልጋለሁ። ያን ነገር ትዝ ሲለኝ በቃ ተስፋ እየቆረጥኩ መጣሁ። ከባድ ነው፣ ይከብዳል። ብቻ እኔ እንጃ ተስፋ ቆረጥኩ። በቃ ከሰው እጅ አንቺ ሰርቼ እንዲህ ያደራለሁ ምናምን ብለሽ በራስሽ እንትን confidence እየተንቀሳቀስሽ እያለ ይሄ ነገር ሲከሰት 50 ብር 10 ብር ከሰው እጅ ስትጠብቂ ያን ያህል ምን ያህል ስሜት ይሰማሻል?
ምን ነበር በጣም የሚቸግረህ በወቅቱ?
ሁሉ ነገር በቃ ይሄ ነው የምለው ነገር የለኝም። Still እንኳን ማስታወቂያ ማውጫ ብር ቸግሮኝ ያውቃል።
ማስታወቂያ? መታወቂያ?
መታወቂያ አለ፣ ይቅርታ።
ስንት ብር?
መታወቂያ ቀበሌ ጋር ምናምን መሸኛ ካስገባው በኋላ እነዛኞቹ ዘገየ ቀበሌዎቹ እና ፋይዳ መውጣት አለበት ተብሎ ሲባል ስራ ምናምን አግኝቼ ነው በዛን ሰዓት። እንግዲህ በሽታው በመሀል እያለ ስራ ሳገኝ የሆነ ጅምሰን ድርጅት ነውና ሊቀጥረኝ 10,000 ብር ደሞዝ ተዋዋል። ከዛ መታወቂያ ሲለኝ መታወቂያ ደግሞ ያው የክፍለ ሀገር ነበር በፊት። ያንን ፋይዳ ለማውጣት ብዬ ብር በምጠይቅ ሰዓት የለም። ጓደኞቼ ነው መቶ መቶ
ስንት ብር ነበር?
260 ምናምን ብር።
አዎ።
ከዛ የሆነ ስራ አጥተሽ ቁጭ በምትይ ሰዓት የሆነ ቡና ቤት ወይ የሆነ ነገር ሄደሽ ትቀመጫለሽ። ያን ሰዓት ያ ሲበላ ያ ሲል አንቺ ሄደሽ ጦምሽን የምታድሪበት ምክንያት አለ እና ያን ሰዓት ይሰማሻል። ለምን ብለሽ እንትያለሽ እና ትንሽ ይከብዳል ብቻ።
ታዲያ ወደ ላይ አላንጋጠጥክም? ለምን ይሄ ሁሉ ነገር በልጅነቴ ቤቴን ጥዬ ሀገሬን ጥዬ ወጥቼ አሁን ደግሞ ይሄ በሽታ ሁሉ መከራ በእኔ ላይ ለምን አመጣኸው አላልክም?
ብያለሁ። ያማ እኮ በደንብ ነው ያማረርኩት። እንግዲህ አብዛኛውን ጊዜ አንዳንዴ ሲጨልም ብዙዎቻችን እንደነግጣለን። ሊነጋ ስለሆነ ነው ብዬ ነው የማስበው። እና ያን ሰዓት ሊነጋጋ ሲል በጣም ይከብደኝ ነበረ። አሁን እኮ ምን አለ አንዱን ፈተና አለፍኩ ብለሽ ስታበቂ ድጋሚ ፈተና ይመጣል። እኔ አሁን በህመሜ ምክንያት ያን ፈተና አልፌ ደህና ነኝ፣ ጤናዬን አግኝቻለሁ። አሁን ደግሞ ሌላ ፈተና አለ፣ ስራ ማጣት የሚባል እሱ ትልቅ ፈተና ሆኖ ደግሞ ገጥሞኛል።
በጣም ዝም ብለህ ላቋርጥም ስላልፈለኩ ዝም ብዬ ያለፍኩት ኤሌክትሪክ የጨበጥክበትን ነው።
ቤተ ክርስቲያኑ ጋር ነው።
ቤተክርስቲያን በር ላይ ቤተልሔም።
ቤተልሔም ጋር ነው። ቤተልሔም ጋር ገብቼ ነው። ቤተልሔሙ ጋር እንደዚህ ቅርበት ነው እንትኑ ኤሌክትሪኩ የተገጠመው እና ገመዱ ወፍራም ነው። ያን ገመድ ወፍራም ጭብጥ ሳረገው አይዘኝም፣ መልጬዋለሁ። ጭብጥ ሳረገው አሁን ድጋሚ አይዘኝ፣ ሶስተኛ ሲይዘው አይዘኝ፣ መልስ ስል በቃ እዚህ የሆነ ቤተ ክርስቲያን በቃ ታየኝ። የሆነ በቃ የት እንዳለው አላወቅኩትም። በዛ ስሜቱ ካናትሽ ሲወጣ ሲበላሽ ማለት ነው። የት ትገቢ የት ትቀመጭ እንዴት ትሆኝ አታውቂውም። ህመሙ ሲነሳብሽ በቃ ምንም ይሁን ምንም በቃ በፍጹም ማስታወስ አትችይም። ከዛ መለስ ብዬ ሳየው ሌላ ስራ ድርጊት እያደረግኩ ነው። እዛ ላይ ነው ቪዲዮ መስራት የጀመርኩ። አንድ ብዬ ቪዲዮ የሰራሁት እዛ ላይ ነው።
ያችን የመጀመሪያ ቪዲዮ
የመጀመሪያ ቪዲዮ ያስቀመጥኩት። ከዛ ያንን ቪዲዮ አስቀምጬ ሄጄ የሆነ ቀለለኝ ነው ሰውነቴን ቀለለኝና ሄጄ በሩ ጋር ክፍት አድርጌ ስገባ ብረቱን ስጨብጠው contact አደረገኝ። ደነገጥኩ። እንዲህ መናጤ ነፍስ እዛ ስጨብጥ የቆረጥች አሁን እዚህ ብረት ሲነካሽ ለምን ትደነግጫለሽ? እና እኔ ብዙ ጊዜ ይሄን ላወራው አልፈለግኩም ነበረ፣ ግን በእኔ መሀል ተስፋ የቆረጣችሁ እህቶች ወንድሞች ካላችሁ ተስፋ እንዳትቆርጡ፣ እመቤቴን ይዛችሁ ተስፋ እንዳትቆርጡ ለማለት ነው እንጂ ይሄ ሞኛ ይስማው የሚባል ጨዋታ ነው።
እሺ ይሁን። ወደ ሁለተኛው ደግሞ አሁን የመጀመሪያ ዙር ኤምባሲ ስትገባ፣ እስራኤል ኤምባሲ ስትገባ ነበር ይሄንን ህመም ስትመረመር የተገኘው medical። አሁን ደግሞ ሁለተኛ ወዳጆች ጸበል አካባቢ ያሉት ልጆች ተሰባስበው ሁለተኛ ደግሞ ምርመራ ልታካሄድ ነው።
ሁለተኛ ምርመራ ሳካሄድ ዶክተሮቹ ተገረሙ። ያልጠበቁት ውጤት አገኙ። ደህና ውጤት ሆነ። እንዴት ይሄ ነገር ይሄ ሊሆን ቻለ ምናምን አሉ።
እንዴት ማለት ደህና ውጤት?
ደህና ውጤት ስልሽ ከነበረው ውጤት በጣም የወረደ የቀነሰ ነገር ወደ ነበረው ኩላሊት የመመለስ ባህሪ ምናምን ሲያገኙ ያን ሰዓት ምንድን ነው ምን አግኝተህ ነው ማለት ጀመሩ ማለት ነው። እና እኔ የጸበል ነው ስላቸው እነሱ አያምኑም። አንዲት ሴት ብቻ ነበረች በእምነት ጽና አለችኝ። በዚህ አጋጣሚ እዛ ሆስፒታል ላይ የሚሰራ አንድ ዶክተር ላመሰግነው እፈልጋለሁ። ሁሌም ካርድ ክፍል ሄዶ የሚያወጣልኝ እሱ ነበረ። ተሯሩጦ የሚያሳክመኝ እሱ ነበረ። አልትራሳውንድ ቦታ የሚወስደኝ እሱ ነበረ። አላውቀውም እንግዲህ ሙስሊም ይመስለኛል ልጁ እና አመሰግናለሁ።
ስሙንም አታውቀውም? የዶክተሩ የት ሆስፒታል?
አላውቀውም። ቤጂንግ ሆስፒታል።
ቤጂንግ ጥሩነሽ ቤጂንግ። ግን በዚህ ሁሉ ውስጥ dialysis አላሰብክም ነበር?
Dialysis ኡ ለሐምሌ 5 ነበረ ሊጀመር የነበረ።
ሰኔ ሐምሌ ማለት ነው። ሰኔ 17 ላይ ነው።
ሰኔ ወደ ጸበል የገባሁበት ነው። ወደ ጸበል የገባሁት ሰኔ 18።
18።
18 ገብቼ በ21 ነው ያ ነገር የወጣው።
ከዛ በ5 ነበረ dialysis ኡ።
ሐምሌ 5፣ ሐምሌ 5 dialysis ኡ ነበረ። ሳንቲም ስላልነበረ የቪዲዮ እየተሰራ ነው ብዬሻለሁ። ግን በመሀል ሰው እኔን ማንም ሰው ፊት የሰጠኝ ሰው የለም። እንዳልኩሽ ሰውዬ ብቻ ነው ወደዛ ነገር ሊወስደኝ የቻለ።
ከዛ ከመጀመሪያ ከተሰራው ቪዲዮ ደግሞ ምንም ስልክም account ምናምን ስላልነበረው ያ viral ወጥቷል።
Viral ነው። እኔም ሌላ ሰው ፖስቶት ነው ያየሁት እንጂ አንተን original ኡ
ብዙዎች ፖስተውታል። እኔ ብዙ እህት ወንድሞች ፖስተውታል። አሁን ላይ ከተመለስኩ በኋላ አይቼዋለሁ። እና እንትን አንዲት ልጅ ለመጀመሪያ ጊዜ እንደተፖሰተ እኔ ኩላሊቴን እሰጠዋለሁ ያለች ልጅ በ text ስናወራ ዱባይ ነኝ ያለች ሀና ትባላለች። እና የእሷ ነገር ነው አሁን በጣም የሚገርመኝ ማለት።
ታውቃት ነበር?
በፍጹም አላቃትም፣ በፍጹም አላቃትም። እና የእሷ ገብቼ comment ሳየው ከ100 ምናምን በበላይ ሰው ነው comment ለእሷ እንዴት ደግነሽ ምናምን የታቀሽው ነው ምናምን የሚባል ማለት ነው። በቃ እኖራለሁ በአንድ ኩላሊት ያለች ለመጀመሪያ ጊዜ comment ጽፍና ስታበረታታ እሷ ናት። ሁለተኛ ጸበል ላይ ገብቼ ወለተ ሃይማኖት ትባላለች፣ አሜሪካ ሀገር አንዲት ልጅ ደወለችልኝና እንዴት ነህ ዳኒ፣ ደህና ነው ወይ? ደህና ነኝ እግዚአብሔር ይመስገን። እንዴት ነው አሁን ውጤቱ እንዴት ነው ምናምን አለች። ያለው ነገር ይሄንን ይመስላልኝ እና dialysis እንዳደርግ ጠይቀውኛል። በፍጹም dialysis እንዳታደርግ አለች። እንዴት አልኳት። እንዴት ስላት አይ እኔ dialysis ካደረግኩ 4 ዓመት 5 ዓመት እየሆነኝ ነው፣ ሁለት ኩላሊቶቼ fail አድርገዋል አለች። ለመጀመሪያ ጊዜ ይህ ነገር ሲከሰት ደብረ ሊባኖስ ነበርኩኝ። ከዛ አንስተው ህይወቴን ስስት አንስተው አምጥተው ህይወቴን ያገኘሁት ማሽን ውስጥ ነውና ከዛ ጀምሮ dialysis እያደረግኩኝ ስላልዳንኩኝ dialysis ብታደርግ ትርጉም የለውም፣ ዝም ብለህ በእምነት ሂድና ጸበል ጋር ብትሞትም ብትድንም ጸበሉ ጋር ግባ አለች። ካልዳንክም እዛው ጸበሉ ጋር እየተጸበልክ ሞት አለች። እሺ አልኳት፣ ተቀበልኳት። እስካሁን ድረስ still እስካሁን ድረስ ትጠይቀኛለች የደወለች። ትናንትና ማታም ደውላልኝ ነበር።
በጣም ይገርማል። ይሄ ሁሉ ካለፈ በኋላ ነው ከዛ ሁለተኛው ዙር ላይ ሁለተኛው medical ምርመራ ላይ
ሁለተኛው ዙር ላይ ስመረመር እኔ አላወቅኩም እንግዲህ እንዴት እንደሆነ ውጤቱ ማለት ነው። እየመጡ አንዱ ይጠይቀኛል፣ እንዴት ነው ምናምን ብሎ ይጠይቀኛል። እንደዚህ ነው ምናምን ብዬ ስለው የሆነ ተመልሶ ይሄዳል። ድግመኛ ሁለተኛው ይመጣል፣ አሁንም ይጠይቀኛል። ያለውን ነገር አስረዳዋለሁ። ያ ደግሞ ሂዶ ሌላ ይመጣል። ከዛ መጨረሻ ላይ ሴቷ ስትመጣ በቃ አንተ እምነት ጠንካራ ነህ፣ በእምነት ጽና፣ አሁንም ድጋሜ ጸበሉ ጋር አትውጣ አለችኝ። እሺ አልኳት። ተመልሼ አሁንም ጸበሉ ጋር ገባሁ። ከጸበሉ ጋር ገባሁ። ጳጉሜን እየተጸበልኩ ያለው እንትን አዲስ ዓመት ደረሰ። አዲስ ዓመት አሁን እንዳልኩሽ ደግሞ እዛ ሰውዬ ቤት አሳለፍነ። አዎ አርዶ ምናምን። በዛ መሀል ያ ቤት መጀመሪያ ላይ ታምሜ ለመጀመሪያ ቀን ሲሄድ የመጣው የቤት ተከራይ ሊከራይ የፈለገ ሰውዬ እዛ ቤት ተከራይቶ አገኘሁት። ገብተን አብረን በምንበላ በምንጠጣ ሰዓት አላወቀኝም ሰውየው። መጨረሻ ላይ በልተን ስንጨርስ አባታችን አላቸው። አቤት አሉት። ይህን ልጅ ታውቁታላችሁ ወይ አላቸው። አላውቀውም በፍጹም አሉ። ያኔ ቤት ልትከራይ ስትመጡ ቤት ጋር ተኝቶ የነበረው ልጅ ነው። ደነገጡ፣ አለቀሱ። ምን ነው አላቸው። ያ ተረፈ እንዴ ተረፈ አሉ። አዎ ወይ እግዚአብሔር ስራው እጹብ ድንቅ ነው። እኛ ባፋችን ሌላ ተናገርን፣ እሱ ግን ፍጥረቱን ራሱ በራሱ የሚይዘው የሚምረው ራሱ እስከሆን ድረስ ክብር ይድረሰው ብዬ ነው ምስጋና ይድረሰው አለ። እዛ ተነሱ ሳሙኝ ምናምን አብረን በላ ስንጠጣ አደርን ተጫወትን። ያው እንዳልኩሽ ደግሞ ድግም ወደ እዛው ጸበሉ ቅርብ ነው ገና የ5 ደቂቃ 10 ደቂቃ አይሆንም የሚርቀው ቤቱ የሚርቀው። አዛ እኔ እየዳንኩ ስመጣ ቤተሰቦቹ ሙሉ ማስታወቅ ጀመረ። እሱ ከቤተሰቦቹ ጋር peace ሆነ። እንዳልኩሽ በቃ የሆነ ነገር ሲሆን ምግብ እየተቋጠረ ነው የሚመጣ ብዬሻለሁ ሁሌም የሚጠይቀኝ። ከዛ እያልኩ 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 ሲሄድ ልጆች እዛ ጸበል ጋር ምናምን እየተዋወቅኩ መጣሁ። ምግብ ያመጡልኛል። እኔ ምንም ነገር አልወሰድኩም በፍጹም ምንም ነገር የለም። በቃ ምትኝታ አልያዝኩም፣ ልብስም ብዙ መቀየሪያ የለኝም አልያዝኩም። ያም ብዙ ጊዜው ብዙ አመታት ስለሆነ ምንም ነገር መቀየሪያ ራሱ የለኝም። ከዛ እያለ እያለ እየተጸበልኩኝ መስቀልም ደረሰ። እንደዚሁ ደግሞ መስቀል ጋር ከእነሱም አከበርኩ። እያልኩ እያልኩ አሁን ላይ እንዳየሽኝ አሁን ቅርብ ሰዓት ወጣሁ። ህዳር 30 አካባቢ ነው የወጣሁት። አዎ ህዳር 5 ቀን ማለት ህዳር 5 ቀን ነው የወጣሁት ወደ ከጸበሉ ከአቡነ ሀራ ጸበል። እና ልጁ ያንኛው መጋቢ የሚባለው ሁሌ ያይ ነበር፣ ይደነቅ ነበር።
ኢንጂነር ዛማኑኤል ምናምን ባሎች እና እኔ ጻድቁ በረከታቸው ረድኤታቸው ይድረስብን። በጣም ነው
አሁን መቼ ነው? ከ2 ቀን ከ3 ቀን በፊት እንደገና ምርመራ አካሂደ ነበር። ስለ እሱም ደግሞ እንደገና አሁን ሶስተኛ የ medical ምርመራ ማለት ነው።
እኔ ሲምባ ትራቭል ነኝ አሉ። ለገና ወደ እስራኤል ለምናደርገው ጉዞ ተመዝግባችኋል? ቶሎ በሏ፣ ሌላ ጉዞ ወደ ቱርክ ስለምናደርግ የእስራኤሉ ይለቅ፣ ደርሰንም እንመለስ። የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00 ላይ። ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
January ላይ ፈረንጆቹ አዲስ ዓመት፣ ጥር ላይ ሀበሾቹ አዲስ ህይወት ይጀምራሉ። ቀለበት፣ ሰርግና ሶስት ጉልቻ በስጦታ ሲታጀብ ፍቅር ይጨምራል። ወዳጅነትስ ለመቼ ነው? ካሉበት ሀገር ሆነው የፈለጉትን ስጦታ ካሰቡ ለስጦታ.com ነገር ያቀላል። ስጦታውን ብቻ ሳይሆን ፍቅሮውን አቅፈንና ስመን እናደርሳለን። ስጦታ ሲባል ሽቶና ውስኪ፣ አበባና ወርቅ ብቻ ነው ያለው ማለት ነው። በግና ዶሮ አስቤዛም እንደው ለነገሩ www.ለስጦታ.com የተባለ የስጦታ ሜኑ ላይ ብዙ አለና ይዩና ይዘዙ። ስልክ 0976 24 44 44፣ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ ላይ በአካል ለስጦታ.com። አሁን መቼ ነው? ከ2 ቀን ከ3 ቀን በፊት እንደገና ምርመራ አካሂደ ነበር። ስለ እሱም ደግሞ እንደገና አሁን ሶስተኛ የ medical ምርመራ ማለት ነው።
አዎ፣ እዛ አሁንም ድጋሚ medical ሳደርግ ፍጹም ንጹህ እንደሆንኩ ምናምን ነገረኝ። ሲነግረኝ አላመንኩም። ከዛ ትናንት ነው ለሰውየው ራሱ ደውዬ ነገርኩት።
ለዘላለም?
ለዘላለም ደውዬ አይ ውጤቱ እኮ ንጹህ እንደሆንኩ ተነገረኝ እና ደስ ይበልህ ደስ ብሎኛል አልኩት። የሌለ ነገር ነው እሱ።
አሁን ይህን ሁሉ ነገር ስትይዝ መጀመሪያ እስራኤል ኤምባሲ ስትገባ የነበረበት medical ራሱ ሁለቱም ኩላሊት አንዱ fail እንዳደረገ አንዱ ደግሞ ኢንፌክሽንና ጠጠር አለው የሚል መረጃ አለ አይደለም?
ያን ሰዓት የተመረመርኩበት ወረቀቶች በሙሉ ሁሎቹም እዛ ነበረ፣ ቅሊንጦ ጋር ነበር አስቀምጫቸው ነበረ። እና እነሱ ወረቀቶች አሁን ላይ ይኑሩ አይኑሩ እንኳን እኔ አሁን ሙሉ እርግጠኛ አይደለሁም። ሌላው ግን የሕክምና ወረቀት ግን አለ። እዛ ወደዚህ የተመረመርኩበት የታከምኩበት ምናምን በሙሉ ወረቀቶቹ አስቀምጫለሁ አለ።
እንደው ለእንትንም ብቻ ሳይሆን በህይወትህም ውስጥ እግዚአብሔር ያደረገልህን ተአምር የምታይበትም ጭምር ነው። ፊት ለፊት ነው ሞትን አይተህ የነበረው ዳኒ።
ያን ሰዓት እንግዲህ ሞትና እኔ የተጋፈጥን ነበር ነው።
ልክ መጀመሪያ እንደነበረው ዳንኤል አንበሳ ጉድጓድ ውስጥ ነበረ የተጣለው፣ አንተ ደግሞ ሞት ውስጥ ነበረ የገባኸው። ግን ያው የእግዚአብሔር ነው አይደለ ነፍስ ሁሉ።
ትክክል ነው።
ይሄን ሁሉ ነገር ያለፍከው የስለት ልጅ በመሆን ይሆን? ብዙ ጊዜ እንደዛ ይባላል። የስለት ልጅ
ይባላል። እንግዲህ እኔ ብዙውን ጊዜ በሽታ ማሞኝ አያውቅም ሲጀመር። ግን ይሄ በሽታ እንዴት እንደመጣብኝ እንዴት እንደያዘኝ አላውኩም። እነሱም ሲጠይቁኝ ያው ብዙውን ጊዜ ከመቆም የመጣ በሽታ ነው ያሉኝ።
ውሃ ስጠጣ ነበር?
ውሃ ብዙም አልጠጣም። እንደምልሽ እዛ ጸበሉ ጋር ውላለሁ። ብዙ ብዙ መጽሐፍ ስላለ ያንን ሳነብ ውዬ ስመለስም 11 ሰዓት ወይ 12 ሰዓት ነው ምግብ የምቀምሰው።
ዲያቆን እያለ?
አዎ፣ ያንን እየቀመስኩ ያለው ነው። እና አሁን ላይ ራሱ እዚህ ቪዲዮ ምናምን ስሰራ ፎቶ ጋር የሆነ ህፃን ምናምን ታያለሽ አይደል?
አዎ፣ መጀመሪያ እንደውም ልጅህ ናት ወይ ብያለሁኝ።
አይ አይደለም፣ ልጅ አይደለም። ማይሌት ጽጌ ማይሌት አደሬ የሆነ እስቻውን ያልኩሽ ከአያቴ ልጅ ቤት እና የእሷ የይቷ ልጅ ነው ያን ልጅ ማህሌት አድሬ እንደመጣሁት ነው ታቅፎኝ ነው። እና ፎቶውን ራሱ ዛሬ እንዴት እንደተነሳሁት ራሱ አላቅም። ብዙ ማንም እንዳነሳ አላቅም። ስልኩን እነሱ ይዘውት ነበር። በኋላ ሳየው ነው ፎቶውን እየወደድኩት ምናምን ስመጣ ቲክቶክ ጋር ብዙም እንትን የሚል መሰለኝና ፖስተትኩት። እና ብዙዎቹ ልጅ እንዳለኝ ሚስት እንዳለኝ ምናምን ነው የሚያውቁት።
አዎ፣ መጀመሪያም የኔም ጥያቄ ልጅ አለ ወይ ሚስት አለ ወይ የሚለውን ነበር የጠየቁት።
እና እንደዚህ post ምናምን ዛሬ ለልጅ ያተርፍህ እንደው።
ያን የታጨህላት ልጅ ማን ነበር ስሟ?
ታድላ ትባል ነበር።
ታድላ። አገባስ ከዛ በኋላ?
ያቺ ልጅ በኋላ እኔ እንደዛ እንዳልኩሽ ያን ነገር እንትን ብዬ ከትምህርት ቤት ወጥቼ ወደዚህ ስመጣ ምን እንደሆነ አልነገርኳትም። ስመጣ ወደዚህ ከዛ ያቺ ልጅ ተነሳስታ ትምህርቷን አቋርጣ መከላከያ ገባች። አሁን በህይወት ትኖር ምን ትሆን አላውቅም። ውስጤም ጥያቄ አለው።
ሌላ ታሪክ ነው።
አሁን እኔ ወደ ውስጤ ሰው ምንም ገብቶ አያውቅም። ግልጹ ነገር ስነግርሽ ከዛ በኋላ ወደ ውስጤ ሰው ማንም ሰው አስገብቼ አላውቅም። ማንም ሰው ጋር አውርቼ አላውቅም።
በስመ አብ፣ ይሄ ደግሞ ሌላ ታሪክ ነው።
የሆነ በቃ ሰው ሲጠጋኝ እኔ የመውደድ እንትን ስለቀነሰ ያ ሰው ቢወድ ይጎዳል ብዬ ስለማሰብ ከማንም ሰው ጋር አልጠጋም በፍጹም። ስልክም ከሴት ጋር አላወራም ብዙ፣ ዝም ነው የምል። በቃ የሆነ ሰው ሲቀርበኝ መሸሸት ነው የምጀምረው፣ ሽሽት እጀምራለሁ። እና
የት እንዳለች አታውቅም?
አላውቅም የት እንዳለች።
ቤተሰቦቿ ያውቃሉ? የት እንዳለች ምናምን ያውቃሉ?
ቤተሰቦቿ ይወቁ አይወቁ አንደዋወልም፣ ማለት እኔም አልደውልም። እነሱ ጋርም ያው የገጠር ትውልድ እስከሆነ ድረስ ብዙም የቴክኖሎጂው እንትኑም የለም።
ምን ሆና ይሆን? እሱም ራሱ እንግዲህ ወደ ቤተሰብ ምናልባት ሄደህ ገና የምታገኘው የምታውቀው እውነትህ ነው የሚሆነው።
እኔ እንጃ ያ እንኳን አሁን ከተለያየን 6 ዓመት ይሆናል።
ሌላ አሁን ያኔ ወይ ብታገባ ኖሮ ደግሞ እግዚአብሔር የሚሄድበት ነገር አይታወቅም።
ያ እኔ አሁን ብዙ ጊዜ ጥያቄ አለኝ።
ምናልባት በትዳር
እንዴት ብለሽ ብትይ እዛ ጋር በቀር አሁን ይሄ ነገር እዛ ቢከሰት
አየህ።
በጣም ይከብደኛል። አንዳንዴ እንደዚህ አይነት ቦታ ላይ መሆን የሚጠቅመው ለዚህ ነው ብዬ አስባለሁ። ማለት ሌላ እናት አባት ታገኛለሽ። Even እንኳን እናት አባቶች የማሳከም አቅም ባይኖራቸው የኢትዮጵያ ሕዝብ ደግ ነው፣ ያሳክመኛል። እኔ ለመትረፌ አንደኛው ብዬ የማስበው እንባ ያለቀሱልኝ እህቶች ወንድሞች ነው። የእነሱም በመንበረ ጸባዖት አንኳኩቶ አትርፎኛል።
አሁን ምን ላይ ነው ያለው? አሁን ከቀናት በፊት ነው እንግዲህ በሙሉ ለሙሉ ጤነኛ እንደሆንክ ነው። ስራ መስራት ትችላለህ። ሙሉ ጤነኛ ነህ። አሁንም ውሃ መጠጣት አለብህ። በእርግጥ ራስን ትጠብቃለህ። ራስን እየጠበቅ ስራን ትሰራለህ። ህይወትህን ደግሞ መልሰህ ዲያቆን ነህ አይደለ? ወደዛ መግባት እግዚአብሔርን ደግሞ መልሰህ ማገልገል ትፈልጋለህ። ምክንያቱም ተጨማሪ ህይወት ነው የሰጠህ፣ አትርፈዋል። ምን ላይ ነው ያለኸው? ምንድን ነው የምትፈልገው? ከዚህ ሁሉ ጉዞ በኋላ ዳንኤል መኳንንት የት ነው መገኘት የሚፈልገው?
ዳንኤል መኳንንት ከዚህ በኋላ መገኘት የምፈልገው ቦታ ዝቅ ካለ ሰው ጋር እነዛን ሰዎች ማንሳት፣ ሰው ያጣን ሰው አይዟችሁ ብዬ ገንዘብ ባገኝ በገንዘብ፣ ገንዘብ ባላገኝ በጉልበቴ መርዳት በጣም ውስጤ ያስደስተኛል። ብዙ ሰው ያቀኛል እኮ አሁን ያን ሲለቀቅ ቪዲዮ ብዙ ሰው አይቶታል። ግን የት ነህ ምንድነህ ምናምን ብሎ ወይ ከጎኔ የጠየቀኝ ሰው የለም። እንዲያውም እኔ ገፍቼ ለማስተር አብነት ያኔ ሆስፒታል ላይ ወድቄ እያለሁ ተደወለለት፣ ዶክተሮች ምናምን ደወሉ እና እኔን አንተ አገኘው ምናምን ብለው ስደውልለት hello ምናምን አለኝ። አቤት አልኩት እና ያለኝ ህመሜን ስነግረው ምንም ጆሮዬ ጋር ነው የዘጋው። አልፏል ግን ይቅርታ ወንድሜ ማስተር አብነት በዚህ አጋጣሚ ይቅርታ እላለሁ።
Okay፣ ህመምህን ነግረኸው አክመኝ ምናምን ስትለው ነው?
አይ በቃ በሽታው እየባሰ ሲመጣ ገንዘብ እያጠረኝ ሲመጣ ይደወል ተባለና እኔ ስልኩን አላውቅም፣ search አድርገው እነሱ ነው ያወጡትኝ። ከዛ ሲደወል ስልኩን አነሳው። አንስቶት hello አልኩት። አቤት አለ። እኔ ዳንኤል እባላለሁ እና አሞኝ ሆስፒታል ጋር በጣም ደክሜያለሁ ብትመጣ ልል ስል ዝግት አደረገው። እዛ ድጋሚ ስደውልለት አያነሳም። ከዛ አይ እኔ ለካ ሰው የሚረዳው ሰው ላለው ሰው ነው የሆነ ስሜት መሰማት ጀመረ። ከዛ በኋላም የሆነ ስ post ምን ስልም ሰው ያው ያላቸው እነዚህ በ comment የሚያበረታቱኝና አይዞ ብሎ ያለውን 110 የረዳኝ አመሰግናለሁ። እስካሁን እንድቆይም ያገዙኝ እነሱ ናቸው ብዬ አስባለሁ። እና ብዙ ነገሮች አልፈዋል። እንደዚህም በቅተናል። እንግዲህ ከቻልኩ ሰርቼ እንግዲህ ከዚህ በኋላ ሊስትሮ ጠርጌም ማደር እችላለሁ። ምንም ለእኔ ህይወት ምንም የሚከብደኝ ነገር የለም። ግን ይህን የሚመለከት ሰው ካለ ቢያበረታቱኝና የተወሰነ ነገር እንኳን ቢያግዙኝ ደስ ይለኛል። ግዴታ ያገዙኝ ብዬ የምለው ነገር የለም። ያን ጨለማ አልፏል።
መገኛ የት ነው? አድራሻ፣ ስልክህን፣ አካውንትህን ንገራቸው።
መገኛዬ ወርቁ ሰፈር ሳሪስ አቦ ጀርባ ነው። ስልኬ 0934233152፣ በዚህ ስልክ ያገኙኛል።
እንደው ያላቸውንም አምስትም አስርም ቢሆን ስራህን እስክታገኝ፣ ህመምህ እንደገና ድኖ ሙሉ ለሙሉ recover አድርገህ ሙሉ ለሙሉ ተሽሎ ወደ ስራ እስክትመለስ ድረስ የተወሰነ ነገር እንደው ድጋፍም እንኳን የሚያስፈልግህ ከሆነ ድጋፍ እንዲያደርጉልህ በማንኛውም አጋጣሚ ያሉ ሰዎች፣ ያው እንዳልከው አምስትም አስርም ያለው ነው እስካሁን ድረስም አንተን የተወሰነ ነገር እየሰጠህ ያንን ከገንዘብ በላይ ሰው ይበልጣል። በእርግጥ እነ አቶ ዘላለም ያደረጉት በጣም ብዙ ነገር ነው። እነ ጽዮን ያደረጉት፣ ሌሎቹም እስራኤል ሀገርም ያሉት፣ እዚህም ደግሞ የአያቴ ልጅ ያልካትም ያደረገችልህ፣ ሁሉም ያደረጉት በራሳቸው አንተ ቀና እንድትል አድርገውሃል። ግን አሁንም ደግሞ የኢትዮጵያ ሕዝብ ባለው ሰጪ ነው፣ ባለው ያደርጋል፣ ባለው ያዝናል። እና ዋናው እንዳልከው ትልቁን ጨለማ አልፈኸዋል። ግን ደግሞ እንደው ድጋፍ ትንሽ ትንሽ የድጋፍ የሚያስፈልግ ከሆነ አካውንትህን ንገራቸው፣ እኛም ከታች እናስቀምጣለን። ያላቸውን ያደርጉልሃል።
አዎ፣ እንግዲህ የኢትዮጵያ ሕዝብ በጣም አመሰግናለሁ። ከትንሽ እስከ ትልቅ ሁሉም፣ እኔ ብሔር ጎሳ አይደለም ምለው እና ሁሉንም አመሰግናለሁ፣ አከብራለሁ። እኔ ወንድማችሁ ያው ብዙ ተስፋ የቆረጥኩባቸው ጊዜያቶች ሁሉ ነበሩ። እነሱ አልፈዋል። አሁን ለዚህ በቅቻለሁ እና ብታግዙኝ እንደ ማንኛውም ኢትዮጵያዊ መስራት ሰርቼ ሰዎችን ማገዝ ስለምፈልግ በተቻላችሁ ሁኔታ እንድታግዙኝ የባንክ አካውንቴ 10488192756፣ ዳንኤል፣ ዲያቆን ዳንኤል መኳንንት ዘውዱ፣ የአቢሲኒያ 193376665 በዚህ አካውንት ያላችሁንም አምስት አስር እንድታግዙኝ በትህትና ጠይቃለሁ።
ዳኒ፣ በጣም ነው የምናመሰግን። ቀረ የምትለው ነገር አለ? ያልዳሰስነው?
ቀረ የምለው ነገር ሁሉም ተመልካች በቲክቶክም ቢሆን ቢመለከት ብዬ ስላሰብኩ ነው። ለመጀመሪያ ጊዜ ማመስገን የምፈልገው አባቴ እለዋለሁ ዘላለም። ከዛ ያኔ ከወደኩበት ያነሳኝ ዘላለም ይባላል። የአባቱን ስም አላቅም። ኑርልኝ። ሚስቱ ጽዮን ትባላለች። አመሰግናለሁ። ትዳራችሁን ሙሉ የተባረከ ይሁን። ከዚህ በመቀጠል ደግሞ እስኪ አንድ መልካም ወጣት አለ ቲክቶክ ላይ፣ ቢያንስ ቢያይ ብዬ ስላሰብኩ ነው። እና ፍራኦል የሚባል ልጅ ቢያነጋግረኝ፣ ቢያንስ ያለኝን ሀሳብ share ባደርግለት ደስ ይለኛል። እና ሙሉ ኢትዮጵያዊን ግን አመሰግናለሁ። ክበሩልኝ። ወደፊት ደግሞ እንግዲህ የምንገናኝ ይሆናል ብዬ አስባለሁ።
በጣም ነው የምናመሰግንህ። ብዙ የህይወት ውጣ ውረዶችን አሳልፈሃል። ገና ከልጅነት ጀምረህ ነው እንግዲህ እናትህን አባትህን ጥለህ ወጥተህ በእግዚአብሔር ቤት ውስጥ እያገለገልክ ብዙ ቦታ ላይ የደረስከው ዳኒ። ከዛም የመጣውን ስለ ፍቅርህ፣ ስለ ልብህ ስብራት፣ ስለ ኩላሊትህ ችግር ሁሉ አወራህን። ስላጣኸው ሰው ስላገኘኸውም ሰው ጭምር ነው የነገርከን። በዚህ ውስጥ ሁሉ የአንተን የእምነት ጽናትህን፣ እግዚአብሔር ደግሞ ወደ አንተ ጎንበስ ዘንበል ያለበትን ነው ያየነው። ስላሳለፍከው ህይወትና ስላጋራህን በጣም እናመሰግናለን። አሁንም እንደውላለን። ቤተሰብ ነው የሚሆነው እግረኛው ፖድካስት። ስለመጣህ አብረን ስለሆንክ እጅግ እጅግ በጣም ነው የምናመሰግነው።
እኔም አመሰግናለሁ። ያው ሁላችንንም እንግዲህ አንደበታችን ክፉ ከማውራት ይልቅ መልካም ነገር መናገርን በጣም ትልቅ ነገር ነው ብዬ አስባለሁ። ሁላችንም አንደበታችን ለመልካም እንጠቀመው፣ አይናችንም መልካም ነገር ለማየት እንጠቀምበት። ክፉ መናገር ዋጋው ሌላ እስከሆነ ድረስ ቢያንስ የማቴዎስ ወንጌል ምዕራፍ 12 ከቁጥር 36 ያለውን እያነበቡ።
ምንድን ነው የሚለው?
ክፉ የተናገረች አንደበት ሁሉ በፍርድ ቀን ለተናገረችው ነገር መልስ ትሰጥበታለች የሚል ነገር ነው።
በነገራችን ላይ ወደ ድቁናው አትመለስም እንዴ? በቃ ስራ ነው የምትሰራው ወይስ ምንድን ነው?
ስለ ዲቁናው ነገር ብናገር ብዙ ነገር አለው። ግን በእኔ እዚህ ላይ አሁን አደባባይ ላይ ወጥተሽ ብትናገሪ እናት ያሳደገሽ እናት መንከስ ይሆናል። ገባሽ? አንዳንድ ውሻ እንደኔ አይነት ውሻ ቤተክርስቲያን ጋር ገብቶ የቤተክርስቲያን ስም ቢያጠፋ ትርጉም የለውም። ያ የሚስተካከልበት ጊዜም ሊኖረው ስለሚችል እግዚአብሔር ከወደደና ከፈቀደ ጊዜው ተመልሶ የምናይበት ጊዜ ይመጣል ብዬ አስባለሁ። ውጭ ላይ ሆኜ ሊስትሮም እየጠረኩም ሆነ ቤተ ክርስቲያኔን ጠዋት ማታ ሄጄ ማገልገል እችላለሁ። እንጂ እኮ ነጻም እያገለገልሽ ብዙ ግፍና በደል አለው። ትገፊያለሽ። ውጣም የተባልንበትም ቀን አለ። ቤተ መቅደስ ጋር ስጋ ወደሙ ለመቀበል ስትገቢ ውጣ ውጭ የምትባይበት ሰዓት አለ። ቤተ ክርስቲያን የአንድ ሰው ናት ማለት ነው በዚህን ሰዓት። ያ ግን መሆን የለበትም። እኛ ገንዘብ አይደለም የምንጠይቀው፣ እግዚአብሔርን ለማግኘት ብቻ ነው። እና በዚህ እኔ ብዙም የስለትም ልጅ ስለሆንኩ የእሱ ስራ ስለሆንኩኝ ምኑም ነገር አይናፍቀኝም። ሚናፍቀኝ የእሱ ማገልገል ብቻ ነው።
ለማገልገል ምቹ ሁኔታ አልተፈጠረም።
አልተፈጠረም።
ማውራት ትችላለህ?
ባወራው ደስ ይለኛል፣ ግን ብዙ ነገር ሌላ እንዳይፈጠር ስለፈለግኩ ነው። ማለት እዛ ላይ ስትገቢ የምትጠየቂ ነገር አለ እንጂ እንደ አንድ ቤተክርስቲያን ታዳጊ በፈተና ላይ ቤተ ጉባኤ ተምረሻል፣ ምን ብለሻል፣ ደክመሻል፣ ብዙ አመት የለፋሽበት ትምህርት ነው። ያን አባቶች በውድድር አድርገውት ቢገባ አሪፍ ነው። ግን ውድድር አይደለም ያ ላይ ያለው ያልፍ ይሻላል ብዬ አስባለሁ። ይቅርበት።
ባይሆን ሌላ ቀን ደግሞ ተመልሰን እናወራው ይሆናል።
ያ
ግን በዚሁ ከልጅነት ጀምረህ ያው ወደ ድቁናውም ስለገባ በአኮፋዳ ለምነህም በልተህም እዚህ ነው የደረስከውና በጣም የምትወደው ማህሌት ስትቆም እኔ መጀመሪያ ላይ መግቢያ ላይ ቅዱስ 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 እግዚአብሔር የምትለዋን በጣም ነው የምወዳት። ቅዱስ ኃያል ቅዱስ የሆነ ነገር ብትልልኝ የሆነ ነገር ብሰማህ ድምጽህ ነው።
እሱ ኪዳን ላይ ነው።
እሺ ንገረኝ።
ኪዳን ነው። መጀመሪያ ላይ ስትገቢ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት።
እንደው በድምጽ ድምጽህን መስማት ፈልጌ ነው።
ይህን የሚሉት ካህናት ስለሆኑ ብዬ ነው።
እሺ አንተ የምትለው ምንድን ነው?
እኔ ልበላ?
እሺ።
እሺ፣ አንድ ቢያንስ እንኳን ከቅዳሴ ልበልሽ። ጸልዩ በእንቲአነ ወበእንተ ኩሎሙ ክርስቲያን ለይቤሉነ ግበሩ ተዝካሮሙ በሰላም ወበፍቅረ ኢየሱስ ክርስቶስ ሰብሑ ወዘምሩ።
እግዚአብሔር በቤቱ ያኑርህ።
አሜን አሜን።
በጣም ደስ የሚል ጉዳይ ነው። አንተ ግን እንደዚህ ቁጭ ብዬ ማውራቴ እኔም ባለሁበት ህይወቴ ውስጥ ሁላችንም ባለንበት የሚያስከፋን ተስፋ እንድንቆርጥ የሚያደርገን ብዙ ነገር አለ። ግን በእግዚአብሔር ኃይል ይታለፋል የሚለውን ነገር እንዳይ ነው ያደረግን። ወንድማችን ዲያቆን ዳንኤል መኳንንት እጅግ አድርገን ነው የምናመሰግነው።
እኔም አመሰግናለሁ አከብራችሁ እዚህ ቦታ ስለጠራችሁኝ እንድታደም ስላደረጋችሁኝ በጣም አመሰግናለሁ። እኔ ሰው ረስቶኛል ብዬ ነበር። በመሀል ግን አንቺንም ማመስገን እፈልጋለሁ። ያኔ የደወልሽ አይዞህ ምን ነው የሚቸግርህ ምን ሆነ ነው ስትይ ስለነበረ አመሰግናለሁ። ሁሌም ከጎኔ ስለነበርሽ።
አመሰግናለሁ በጣም እጅግ በጣም ነው የማመሰግነው ዳንኤል።
እኔም አመሰግናለሁ።
እሺ።
የተወደዳችሁ ተመልካቾቻችን፣ ረዘም ያለ ቆይታ በጣም ደስ የሚል ብዙ የህይወት ውጣ ውረዱን ያካፈለንን ታሪክ ነው ወደ እናንተ ያደረስነው። የሰው ልጅ በህይወት ውስጥ ብዙ ፈተና ይደርስበታል። ያንን ፈተና ግን በጽናት በእምነት ማለፍ እንደሚችል ያሳየን ነው። ከአንዴም ሁለቴ ራሱን ለማጥፋት ሞክሮ ነገር ግን እግዚአብሔር የሰጠውን ነፍስ እንደገና መልሶ ሰጥቶት ከሞት አፋፍ ላይ ተመልሶ በህይወት ጎዳና ላይ ዛሬ እየተመላለሰ ይገኛል። ዛሬ ዳንኤል መኳንንት ብርቱ ነው፣ ጠንካራ ነው። ስራ ፈልጎ አግኝቶ መስራትን፣ ህይወቱን መምራትን፣ እንደገና ደግሞ ተመልሶ ቤተሰቦቹን ማገዝን የሚፈልግ ወጣት ነው። ስለዚህ ባላችሁበት እየደወላችሁ አግኙት፣ የምትችሉትን ያህል እርዱት ለማለት እንወዳለን። ይህ እግረኛው ፖድካስት ነው። አብራችሁን ስለነበራችሁ እናመሰግናለን። Like፣ share፣ subscribe ማድረጋችሁን አትርሱ። ጻፉልን። ተመሳሳይ የህይወት መስመር ውስጥ ያላችሁ፣ የተለየ ህይወትም ያሳለፋችሁ፣ አሁንም እያሳለፋችሁ ያላችሁ ሁሉ እንግዶቻችን መሆን ትችላላችሁ። ደውሉልን፣ እናገኛችኋለን። ቁም ነገር አህመድ ነበርኩ። ሰላም።